ሰላም እንደምን ቆይታችኋል? ውድ የሰኒ ስቶሪስ አድማጮቻችን፣ ዛሬም እንደተለመደው አንድ እውነተኛ ታሪክ ላይ የተመሰረተ ጽሑፍ ይዘንላችሁ መጥተናል። በራስ ሚዛን ይሰኛል ርዕሱ። እውነተኛ ታሪክ ላይ የተመሰረተ ታሪክ ነው። ግን ጸሐፊው ለእናንተ ጆሮ በሚመጥን መልኩ ቆንጆ አድርጎ አዋቅሮ ጽፎት ወደ እናንተ ልናደርስ ተገኝተናል። እስከ መጨረሻው ድረስ አብራችሁ እንድትቆዩ በአክብሮት ጋበዝን። Like፣ share፣ subscribe ቻናላችን እንዳይዘነጋ። መልካም ጊዜን ተመኘን። ከረጅምና አድካሚ የሥራ ጊዜያት በኋላ ወደ ቤቱ የሚወስደውን ጎዳና ያዘ። የሚሰራውን ስራ ምንም ያህል አድካሚ ቢሆንም ከልቡ ይወደዋል። እንደ ጭንቅላት እጢ አይምሮውን እየቆረቆረ አላስወጣ አላስገባ ከሚለው የቤቱ ስንክሳር ተንፈስ የሚልበት ብቸኛ ቦታ ቢኖር ይኸው ቢሮ ነው። ሌሎች ሰዎች ከአድካሚ የሥራ ቀናቸው በኋላ ወደ ቤታቸው ለመግባት ገና እግራቸው ሲነሳ ልባቸው በሐሴት ይሞላል። ቤት የሚጠብቃቸው የቤተሰቦቻቸው ሳቅ ጨዋታ፣ ላጤ የሆኑትም እርፍ የሚሉበት ምቹ አልጋቸው ይናፍቃቸዋል። ለቴዎድሮስ ግን ይሄ ከቅንጦትም በላይ ነው። ሁሌም ቤቱ በደረሰ ቁጥር የሚጠብቀው የሚስቱ ጭቅጭቅ ተብሎ ለመጥራት የማያስደፍር መለስተኛ ጦርነት ነው። ሁሌም ወደ ቤቱ የሚደርስበትን ከ2 ኪሎ ሜትር ያነሰ መንገድ በተጓዘ ቁጥር ቀኑን ሙሉ ያገኘውን ሰላም ለማጣት እየተቃረበ እንደሆነ ይሰማዋል። መኪና ውስጥ ሆኖ ሚስት ሳያገባ የነበረውን ሕይወት አስታወሰ። ሰላም፣ እንደፈለገ ወጥቶ መግባት፣ በሚሰራው ስራ ሁሉ ምንም ወቃሽ አለመኖር፣ ከእናቱ ጋር የሚያስደስትና ድጋሚ የማይገኝ ደስተኛ ሕይወት መኖር። እነሆ እነዚህን ሁሉ ካጣ ድፍን 4 ዓመት ያለፈው ጥቅምት ነበር። መሪውን እንደጨበጠ በረጅሙ ተነፈሰ። ኡፍ፣ ሳታገባ ሳቃል አባይ አለ ፊቱን ግርጥት አድርጎ። ደግሞ ዛሬ ምን ትይኝ ይሆን? እንግዲህ መጣሁልሽ፣ በምላስሽ በትር ግረፊ። ለአፍታ የሚስቱን ለጭቅጭቅ የተዘጋጀ የገረጣ ፊት በአይምሮ ድቅን አለበት። የእሱ ምንም ነገር ለእሷ ጥፋት ነው። በጊዜ መግባት ስራ ፈትነት፣ አርፍዶ መምጣት ግድ የለሽነት፣ አልበላም ማለት ውጪ መልመድ፣ ምግብ መጠየቅ እሷን እንደ ሰራተኛ ማየት፣ ሁሉም ነገር እሷ ፊት ጥፋት ነው። ምላሷን እንደሚፈራው ጅብ አይፈራም። ሁሌም ክፉ ነገር በተናገረችው ቁጥር ከ4 ዓመት በፊት እናቱ የመከረችው ምክር ትዝ ይለዋል። ልጄ፣ ሰው ወደድኩ ተብሎ ዘሎ ትዳር ውስጥ አይገባም። ቢያንስ ለአንድ ዓመት አጥናትና ታገባታለህ። እናቱን የሰማ አይጎዳም ልጄ። እነሆ ይህንን ምክር ችላ ብሎ ካገባ በኋላ በሰላም የኖረው አንድ ዓመት ላልሞላ ጊዜ ብቻ ነው። 3 የሰቆቃ ዓመታት። በስተመጨረሻ የሞት ያህል ወደሚፈራው ቤት ደረሰ። የኮንዶሚኒየሙን ደረጃ ሲወጣ ለመጨረሻ ጊዜ አእምሮ ሌላ ነገር እንዲያስብ በማሰብ ደረጃዎችን መቁጠር ጀመረ። 1፣ 2፣ 34። እየተሳቀቀ በሩን ሲያንኳኳ 96 ደረጃዎችን ቆጥሮ ነበር። እንዴት ዋልሽልኝ የኔ ፍቅር አለ ገና በሩን እንደከፈተችለት። የሚፈራውን አስጨናቂ ምላሷን የሚከላከልበት ሌላ መንገድ የለውም። ፊቷ ላይ አንዳች ስሜት ሳይነበብ እንዴት ዋልክ አለችውና በቆመበት ትታው ወደ ሳሎኗ ተመልሳ ሶፋ ላይ ጉልት አለች። ውሎሽ እንዴት ነበር ታዲያ አላት ጫማውን እያወለቀ። ምንም ሳትመልስለት የማታያቸውን የቴሌቪዥን ጣቢያዎች በሪሞት ትቀያይራለች። ማውራት ሳትፈልግ ስትቀር እንዲህ ናት። ሌላ ስራ እንደያዘች ታስመስላለች። በሪሞት እያመላለሰች የምትጎረጉራቸውን ጭራሽ ሊገቧት የማይችሉ የአረብ ጣቢያዎች ልክ እንደ ሰው አሳዘኑት። እግዚአብሔር ይሁናችሁ፣ በእሷ እጅ መገኘት ለጉዝም ከባድ ነው አለ በልቡ። ወደ መታጠቢያ ክፍሉ ገብቶ የቀኑን ድካሙን በቀዝቃዛ ሻወር በረድ አደረገ። ታጥቦ እንደወጣ ሚስቱ ቅድም የተቀመጠችበት ቦታ ላይ የተለመደውን የተኮሳተረ ፊቷን ይዛ ጠበቀችው። እራት የለም እንዴ?
አላት ፈራ ተባ እያለ። ከስራ ደክሞት ለገባ ለአንድ አባወራ እንኳን እራቱን ሚስቱ ምን ልትለው እንደምትችል እየሰጋ መጠየቅ ቀርቶ ካሰበው ሰዓት ሲዘገይበት ምን ያህል እንደሚያበሳጭ ቢያውቅም አንገቱን መድፋት ነበረበት። ምክንያቱም ያገባው ሐረግን ነው። እዚህ ያስቀመጥከው ሰራተኛ አለህ? እሳት ለብሳ እሳት ጎርሳ አይኖቿን አጉረጠረጠችበት። ከሁኔታዋ ተናዳ ለመናገር እስኪጠይቃት የምትጠብቅ ትመስል ነበር። ይህንንም ጠንቅቆ ያውቃል። እራት እኮ ነው የጠየኩት ሐረግ፣ ምን አጠፋው? እና እኔ ሐረግ በወጣው በገባው ቁጥር አብስዬ የምጠብቀ ሰራተኛ ነኝ? አንቺ እኮ ነው የሰራተኛ ቅጥር ስልሽ አልፈልግም እኔ አበስላለሁ ያልሽው። እና ማብሰል የማልችል ነው መስል? ኧረ እኔ አትችይም አላልኩም። ንግግሩን አላስጨረሰችውም። አልክ እንጂ ከዚህ በላይ ምን ማለት አማረ? አንቺ መብሰል አትችይም፣ ሰራተኛ አልክ እንጂ ከዚህ በላይ ምን ማለት አማረ? አንቺ ማብሰል አትችይም፣ ሰራተኛ ልቅጠርልሽ ከማለት ሌላ ምን ልትል ፈለግ? ትዕግስቱ ሙጥጥ ብሎ አለቀበት። አንዳንዴማ እየቀለደችም ሊመስለው ይችላል። እሽ፣ ስለዚህ እኔ አበስላለሁ ካልሽ ራት ስጪኝ። ከቀድሞ ንግግሩ በትንሹ ቆጣ ብሎ ተናገረ። ሰራተኛ አይደለሁም። የእሷ እልህ ከቀድሞ ተጋጋለ። ስለዚህ ሰራተኛ ይቀጠር። ስታስበው እኔ ሐረግ ሞኝ ይመስላል ሰራተኛ ቀጥሬ እንካ ሁለተኛ ሚስት የምልህ አለች ከእግር እስከ ራሱ በንቀት እየገረመመችው። የእውነትሽን ነው እንደዚህ የምታወሪው? የሰማውን ማመን አቃተው። እንክት አለች ቅጭም ብላ። ደህና ደሪ ጥሏት ወደ መኝታ ክፍሉ ገባ። በመልክም ሆነ በሁሉም ነገር ከሷ በብዙ እጥፍ ይበልጣል። ጠይም፣ አይኖቹ ትላልቅ የሆኑና ቁመናው ወንዳ ወንድ የሆኑ ሁለት ጠይም፣ አይኖቹ ትላልቅ የሆኑና ቁመናው ወንዳ ወንድ የሆነ ሁሉም ሴቶች የሚመኙት ሸበላ ነው። በተቃራኒው ሐረግ ከጥርሶቿ ድርድርነት ውጪ ይህ ነው ተብሎ ሊነገር የሚችል አንዳች ውበት የላትም። ጠይምነቷ፣ አጭርነቷና ልክ እንደ ቀለበት የወገቧን ዙሪያ ተጠምጥሞ ያዟት ቦርጯ መለያዋ ነው። ፍቅር እውር ነው የሚለው አባባል የሚሰራው ቴዎድሮስ ላይ ነው። በተዋወቃት ሰሞን ሕይወት ፊቷን አዙራበት ራሱን ጥሎ ነበር። በዛን ጊዜ አለው ብላ ያሳየችው የእናትነት እንክብካቤ አይኑን ጨፍኖት ወደ ትዳር መራው። በወቅቱ ያገኘው የእናትነት የተላበሰ ፍቅሯ ከዓመት ሊሻገር ግን አልቻለም ነበር። የእሷ ፍቅር በቀነሰ ቁጥር አይኖቹ እየተገላለጡለት መጣ። ያገባት ሴት በውበትም ሆነ በጸባይ ጭራሽ የማትመጥነው መሆኗን የተረዳውም ያኔ ነው። ብልጥ የሆንሽ ይመስልሻል ሐረግ፣ ግን እንዳንቺ ጅል ሰው በዚህ ምድር ላይ የለም ይላል ሁሌም ስለ ትዳራቸው ሲያስብ። እሱን የመሰለ መልከ መልካም፣ በስራው ታታሪና ባለወርቅ ጸባይ በዚህ አይነ ስውር አይቶ በሚሸሸው ማስጠያነቷ አግኝታ አቤት ወዴት ብላ መያዝ ሲኖርባት በተገላቢጦሽ የእግር እሳት ሆና ትለበልበዋለች። አዎ ተኛ፣ የሰው ባል ለሚስቱ ምን እንደሚያደርግ ባየህ። አንተ ራስ ስጪኝ አትስጪኝ ቁም ስቅሌን ታሳየኛለህ አለች ሳሎኑና መኝታ ክፍል ድረስ ሊሰማ በሚችል ቀጭን ድምጿ። በምሬት ወደ ላይ ቀና አለ። አንተ አምላኬ እስኪ ፍረደኝ፣ ምን አጎደልኩባት? እንኳን እሷ ቀርቶ መላው ጓደኞቿ እንደኔ የሚንከባከብ ባል የላቸውም። የምትሰራውን በቻልኩ ነገም ብዬ አንገቴን በደፋው። ፍረደኝ እስቲ አንተ ጌታ ክርስቶስ። ከተናገረው ውስጥ አንድም ውሸት አይገኝም። እሱ ማንኛውም ሴት የምትመኘው አይነት ባል ነው። በየጊዜው ጓደኞቹ ሲጠሩት እምቢ እያለ በጊዜ የሚገባ፣ አንዳችም ነገር እንዳይጎልባት ላቡን ጠፍ አድርጎ የሚሰራ፣ አልጋ ላይም ቢሆን ማንኛውም አይነት ሴት የምትመኘውን አይነት የልብ አድረስ ወንድ ነው። ምንም ቢፈጠር በዚህ ጉዳይ ምንም አይነት ቅሬታ ሊኖርባት እንደማይችል እርግጠኛ ነው። እሷን ከማግባቱ በፊት አብሯቸው የነበራቸው ሴቶች አሁንም ድረስ እየደወሉ መናፈቃቸውን ይነግሩታል። ራሷ ሐረግም ብትሆን ከእሱ የተሻለ ወንድ ገጥሟት እንደማያውቅ ሁሌም ትነግረዋለች። ምድር ላይ ባል ለሚስቱ ከሚነግረው የባልነት ምግባር አንዳችም አላጎደለም። እሷን የሚጎዳ ምንም ነገር አድርጎ አያውቅም። በተቃራኒው ራሱን ጎዳ እንጂ። ምን አለ እማዬን በሰማው ኖሮ የምትለውን አረፍተ ነገር ልክ እንደ አቡነ ዘበሰማያት ምላሱ ላይ የተነቀሳት ንግግሮች ከሆነች ድፍን 3 ዓመት አልፏታል። በ32 ዓመት የሕይወት ቆይታው የተማረው ነገር ቢኖር ሁሌም ቢሆን እናት ልክ እንደሆነች ነው። በአፍላ የወጣትነት ስሜት ውስጥ ሆኖ ስትናገር ስሜት ያልሰጠው ብዙ ምክክሮች እጅግ ከባድ ዋጋዎች አስከፍለውታል። ያኔ ሐረግን ለማግባት ሲወስን ያላዘነበት አንድም ሰው የለም። አንተን የመሰለ ሰው እንዴት እችን ያገባል ያላለው ወዳጅ የለም። የሚያውቁትና የሚመኙት ሴቶችም ቅስማቸው ተሰብሮ እሱን የማግኘት ሀሳባቸውን እርግፍ አድርገው ተዉት። ሐረግን ለማግባት ሲወስን መልክ ትዳር አይሆንም ጥሩ ምግባር እንጂ እያለ ከብዙ ሰዎች ጋር ተከራክሯል። በስተመጨረሻ ግን ያሰበውን ጥሩ ምግባር ሳያገኝ በፍጹም የማትመጥነውን ሴት ታቅፎ በነገሯ ሲቃጠል ይኸው ዓመታትን አስቆጠረ። ከተቃጠልኩ አይቀር ቆንጆ ሴት አግብቼ ብቃጠል ይሻለኝ ነበር ይላል ሁሌም ከራሱ ጋር በተነጋገረ ቁጥር። ቆንጆ ሴት ቢያገኝ ባያገባ ቢያንስ ከሁለት ያጣ አይሆንም። ጭቅጭቋ ምንም ያህል ቢያስከፋው ውበቷን እያየ መንፈሱን ያድስ ነበር። አሁን ግን ቅስሙ በጭቅጭቋ፣ አይኖቹ በአስከፊ አስጠሊነቷ እየተሸማቀቀ ኑሮውን ይገፋል። ኑሮ እስኪያብከነክነው እንቅልፍ እንዲወስደው እየታገለ ሲገላበጥ ወደ መኝታ ክፍሉ ገባች። ለእሷ የሚበቃ ትርፍ ቦታ እንዳለ ቢያውቅም ወደ አልጋው ጫፍ ጠጋ አለላት። እየተመናጨቀች እንደሆነ ባያይም የብርድ ልብሱን እንቅስቃሴ ያውቋል። ደህና ደሪ አላት ጀርባውን ሰጥቷት እንደተኛ። ምንም መልስ አልሰጠችውም። አሁን ምን አለበት ደህና ደር ብትለኝ፣ ክፉ አልተናገርኳት አለ በውስጡ። ሚስቴ፣ ፍቅሬ፣ የሕይወት አጋሬ ብሎ ካገባት ሴት ጋር ጀርባ ለጀርባ ተሰጣቶ መተኛት ስልችት ብሎታል። ብዙ ጊዜ አኩርፋው ስትተኛ እንደምንም አቅፎ ሙቀት ሲሰጣት ትስቅ ነበር። አሁንም እንደዛ ቢያደርግ ኩርፊያዋን ለዛሬ ማታ እንኳን እንደሚቀንሰው ያውቃል። ነገር ግን ብዙ ጊዜ ደጋግሞ ከማባበሉ የተነሳ ስልችት ብሎታል። ምንም ሳያጠፋ እስከ መቼ ይቅርታ ይጠይቃል? እስከ መቼ ለምን ያቅፋታል? እስከ መቼስ እንደ ሕፃን ልጅ አባብሎ ይሆንለታል? ባለበት ጀርባውን እንደሰጣት ሳያገባት በፊት ያለው ሕይወቱን እያስታወሰ እንቅልፍ እስኪወስደው መጠበቅን መረጠ። ሳያገባት በፊት ምን አይነት መልካም ሴት እንደነበረች ሲያስታውስ ደህንነቱን በቀን ብዙ ጊዜ እየደወለች የምታረጋግጥ፣ የምትሰራውን እያንዳንዱን ነገሮች ባይጠይቃትም የምታወራለት፣ ድምጿን ከፍ አድርጋ ተናግራው የማታውቅ ጸባየ ሰናይ ነበረች። ያ ሁሉ ደግነቱ የት ሄደ ሲል ለራሱ ጠየቀ። እንዲህ እንድትጠላኝ ያጠፋሁት ምን ይሆን? ሳያውቅ ያጠፋው ነገር ይሆን እንደሆነ ለማወቅ ያለፈው ሕይወታቸውን ለማስታወስ በትዝታ ሸመጠጠ። ምንም ያህል ቢመረምርም እንደ ማንኛውም ወንድ ከሚያጠፋቸው ጥቃቅን ጥፋቶች ውጪ እዚህ የሚያደርስ ጥፋት ፈልጎ አጣ። ምክንያቱን ሳትነግረው በምታሳየው ባህሪ ራሱን ነጋ ጠባ የሚወቅስበትን ኑሮ ስልችት ብሎታል። የመጀመሪያው የንጋት ብርሃን በመጋረጃው ውስጥ ሾልኮ እንደገባ ከእንቅልፉ ነቃ። ሚስቱን ሊጠጋ በእውኑ እንደፈራው ህልሙንም የፈራ ይመስል አንዳችም ፈቀቅ ብሎ ሳይጠጋት ራሱን አገኘው። የትናንቱ ግልምጫዋና አሽሙሯ ሌላ ጉድ ይዞ እንዳይመጣ ተነስቶ ቁርስ ለማዘጋጀት አሰበ። ቢያንስ ፊቷ ተፈቶ በሰላም ባትውልም ያለፈውን ማታ የተቋጠረ ፊቷ እንድትፈታ በማሰብ እንዳይቀሰቅሳት ተጠንቅቆ ወደ kitchen አመራ። እንደ ብቸኛ የሚጣፍጥለትን እንቁላል እየሰራ ስለ ሕይወቱ መለስ ብሎ ተመለከተ። አንድ ምንም ባያደርግለት እንኳን ጭንቁን ዝም ብሎ የሚሰማው ሰው አጠገቡ ቢኖር ብሎ ተመኘ። ነገር ግን ማንም ነግሬህ ነበር እንዲለው አይፈልግም። እናቱ ጋር ሄዶ ሊያማክራት ብዙ ጊዜ ቢመኝም ያልሄደበት ዋነኛ ምክንያት ይህ ነበር። ሁሌም ነግሬህ ነበር እንደምትለው ያውቃል። በእርግጥ ልክ ናቸው፣ ነግረውት ነበር። ነገር ግን እሱ አሁን ያለበት ሁኔታ እንዲረሳና ቤቱ ያጣውን ሰላም የሚሰጠው ሰው እንጂ ያለፈና ተመልሰው ሊያስተካክሉት የማይችሉትን ነገር እያስታወሱ እንዲጸጸት እንዲያደርጉት አይፈልግም። በሐሳብ እየተብሰለሰለ ምግቡን አብስሎ ጨረሰ። ሀጊ ሀጊ አለ ድምፁን ዝቅ አድርጎ።
በሚገባ ሰምተዋለች። ነገር ግን ልትሰማው አልፈለገችም። የኔ ፍቅር ቁርስ ሰርቻለሁ ተነሽ አለ ፍጹም ትህትና በተሞላበት ድምፅ። መጣሁ አለች እየተገላበጠች። እሺ እጠብቅሻለሁ። ምግቡን ሳሎን አቅርቦ አብሯት ለመብላት እስክትመጣ መጠበቅ ተያያዘ። ደቂቃዎች ነጎዱ። ነገር ግን ሐረግ እስካሁን ከአልጋዋ አልተነሳችም። ብስጭቱ እየጨመረ ሲመጣ ይታወቀዋል። ትቷት ቢበላ ልትወቅሰው የምትችለው አንድ ሰበብ አታጣም። አንድ ሰዓት ሞላት። እስካሁን አልተነሳችም። አንዳች ንቀት ካልሆነ በስተቀር ነክታ አናግራው ተመልሳ ጭልጥ ያለ እንቅልፍ ውስጥ ልትገባ እንደማትችል ያውቃል። በዛ ላይ ሐረግ ሲበዛ የጠዋት ሰው ናት። ሁሌም በጠዋት የምትነሳና ከእንቅልፏ ከነጋ በኋላ በተአምር ሊወስዳት የማትችል ሰው። የትዕግስቱ መጠን ጫፍ ደርሶ ባለበት ሁኔታ ላይ ተነስታ ወደ መታጠቢያ ክፍል ስትገባ ተመለከታት። ከዛም 20 ደቂቃ ላላነሰ ጊዜ ቆይታ ወደ ማዕዱ ቀረበች። ገና ቁጭ ከማለቷ እየጠበቅኩሽ ነበር አላት። ምንም ያህል ቢናደድ በትህትና ተሞልቶ። ምን አስጠበቀ? ዝም ብላ አትበላም ነበር አለች በማስጠበቋ ምንም ሳትጨነቅ ቁጭ እያለች። ትዕግስቱ ተሟጦ ሲያልቅ ተሰማው። ሆን ብላ እስካሁን ማስጠበቋ ሳያንሳት የምታሳየውን ንቀት እያንገበገበው እኔማ ቁርስ አብረን ከበላን ስለቆየን አብረን እንድንበላ አስቤ ነበር አላት የውስጡን እሳት በለሰለሰ ሁኔታ እየተናገረ። ምንም ሳትመልስለት የተናገረው ነገር ምንም አይነት ስሜት እንዳልሰጣት በትከሻዋ ሰብቃ እያስታወቀች ምግቡን ቆረሰች። ገና እንዴ እንደጎረሰች ውይ ይቅርብኝ፣ በጣም ቀዝቅዟል አለች ከመወርወር በማይተናነስ የያዘችውን የተጠቀለለ ጉርሻ ወደ ሳህኑ እየመለሰች። ለዚህ ብዬ እኮ ነው ቶሎ የቀሰቀስኩሽ። ቆይ ትንሽ ሞቅ ላድርገው እንዴ አለና ምግቡን ይዞ ተነሳ። አይ ይቅርብኝ አልበላም አለች ሕፃን የሚፈልገውን ሲከለከል የሚያሳየውን አይነት ፊት እያሳየች። እንዴ ለምን? ወይ እንደገና ሌላ ልስራ አላት በፍጹም ትህትና። ሁኔታውን ላየው እሷ እንጂ እሱ ባል አይመስልም ነበር። አይ አልበላም አልኩህ እኮ። እሺ በቃ ዛሬ እረፍት ስለሆንኩ ወጣ ብለን እንበላለን፣ በዛውም ጥሩ ጊዜ እናሳልፋለን አለ ያልተበሳጨ መሆኑን በጥርሶቹ እየደበቀ ፈገግ እያለ። አይ ዛሬ የምሄድበት አለኝ አልችልም። የት? ከጓደኞቼ ጋር ቀጠሮ አለኝ። እነሱ ጋር ሌላ ጊዜ አትገናኝም? ዛሬ እስቲ ደስ የሚል ጊዜ ከኔ ጋር እናሳልፍ። አልችልም አልኩህ እኮ። በንቀት ገላምጣው ከመወፈሩ የተነሳ ከዳሌዋ ጋር በአንድ ወጥ የሆነውን ወገቧን እያገላበጠች በቆመበት ትታ ወደ መኝታ ክፍሏ ገባች። እንዲህ ታግሼ ታግሼ የበቃኝ ቀን ግን ሲል በውስጡ ዛተ። ከዚህ በፊት ከእሱ ጋር ስትወጣ እንኳን እንደማትዘጋጀው ሆና ማዘጋጀት ጀመረች። ገላዋን ታጥባ ከእሱ ጋር ልዩ ግብዣ ሲኖራት ብቻ ከምትለብሳቸው ልብሶቿ አንዱን ለበሰች። ፊቷን በዱቄት ማዕት ለማውዛት እየታገለች መስታወቱ ፊት ለፊት ባፈጠጠችበት እየተገረመ ወደ ውስጥ ገባ። እንዴት ነው የቁንጅና ውድድር ነው እንዴ የምትሄጂው? አላት ጨዋታ ለመፍጠር በማሰብ። ምን ነው የምሸነፍ መሰለህ? እዚህ ኩሽና ስቀመጥልህ እንጂ ስዋ መቼ ትወድና አለች ዘወር ብላ እንኳን ሳታየው ትኩረቷን ሙሉ ለሙሉ ፊቷ ላይ በምታገላብጠው ብሩሽና በመስታወቱ ላይ አድርጋ። የምትናገረውን ነገር በመጥፎ ነገር መተርጎም እንዴት እንደማያስችለው ግራ ገባው። ምንም አይነት ንግግር ወደ መጥፎ መተርጎም የሚያህላት የለም። አባታችን ሆይ በሰማያት የምትኖር ተብሎ ሲጸለይ ራሱ ምድር ያለነውንማ ገደል ግቡ ብሎ ትቶናል ብላ ትተረጉመዋለች ይላል አንዳንዴ ስለ እሷ ከራሱ ጋር ሲነጋገር። እዛው መኝታ ክፍል እንዳለች ጥሏት ወደ ሳሎን አመራ። ሶፋ ላይ ቁጭ እንዳለ ስልኩን አውጥቶ ወደ ጓደኛው ደወለ። አልሞትኩም እንዳትለኝ ብቻ አለ ብሩክ የእግዜር ሰላምታ እንኳን ሳያስቀድም። ጠላቴ ባሰበልኝ ቢሆንማ አለ ቴዎድሮስ ፈገግ ብሎ። እንዴት ነህ? እግዜር ይመስገን ተጠፋፋን እኮ። ምን አንተ ነህ እንጂ እኔማ የት እጠፋለሁ። ዛሬ ወጣ ብለን አንድ ሁለት ብንል ይመቻል አለ ቴዎድሮስ መኝታ ክፍሉን አሻግሮ እየተመለከተ። እንደዚህ አይነት ጉዳይ ላይ ያለኝን አቋም እያወቅህ ስንት ሰዓት ይሁን? አለ ብሩክ ከወዲያ በሀሳቡ በመስማማት። የእጅ ሰዓቱን አንድ የተመለከተና ከአንድ ሰዓት በኋላ በቃ አብሽር፣ የተለመደው ቦታ። ስልኩ ተዘጋ። ገና ስልኩን ከመዝጋቱ ሐረግ ያላማረባት ቀሚስ ውስጥ እየተመናቀረች ከክፍሏ ወጣች። እሱ ለማናደድ በሚመስል አረማመድ እየተራመደች ደህና ዋል አለች በሩን ለመክፈት እየተዘጋጀች። ምን ነው ታመሻለሽ እንዴ? አይታወቅም። ምላሹን እንኳን ሳትጠብቅ በሩን ዘግታ ወጣች። እና ህይወት እንዴት ናት? አለ ብሩክ መጠጡን እየተጎነጨ። ሁለተኛ መጠጣቸውን ማስቀዳታቸው ነበር። ይቀጥላል። አይኖቹን የሚጠጣው መጠጥ ላይ ተክሎ መለሰለት። ምን ነው ሰላም አይደለም እንዴ? ምንም ሰላም የለም። ያው እንደምታውቀው እንደተጠበስኩ ነው። አልስተካከላለች በቃ አለ ብሩክ ለነገሩ ይበልጥ ትኩረት እየሰጠ። ወይ ማስተካከል፣ ጭራሽ ቀን በቀን እየባሰባት ነው ስለ። ቆይ ምን ልሁን ነው የምትለው? ሰራተኛ ላስገባልሽ ስል እምቢ። እሺ አንቺ አብሲ እኔም እያገዝኩሽ እንኖራለን ስል እኔ ሰራተኛ ነኝ ወይ? ይሁን ብዬ ደግሞ ውጭ በልቼ ስገባ ምግብ አትሰራልኝም እየዬ። ምግብ ሳበስልላት ቀዘቀዘ፣ ወፈረ፣ ቀጠነ ምናምን እያለች ትጨማለቃለች። እሺ ሌላው ይቅር ነይ ወተን እንብላ ስላት አንዴ ጓደኞቼ ገለመኔ ምናምን ጋር ሊሄድ ነው፣ አንዴ ሙድ ያልመጣም ምናምን። እስኪ ተወኝ በእናትህ። ሳያቋርጥ የንዴቱን ከተናገረ በኋላ ቢራውን በጉንጩ መልቶ ተጎነጨ። ጠጣ ተቃጥለሃል ወንድሜ አለ ብሩክ በሰማው ነገር ተገርሞ። ጭራሽ አለ የተጎነጨውን ውጦ በድጋሚ እየተጎነጨ። ጭራሽ እኮ የምትወጣበትን የምትገባበትን አትነግረኝም። አሁንማ ባልየው እኔ እንደሆንኩ ራሱ እየተጠራጠርኩ ነው። ብሩክ ሳቅ ብሎ በዚህ ልክ አለው በመገረም። ወይ አንተ፣ እኔ እኮ ግራ የሚገባኝ ምን እስኪመጣ ነው እንደዚህ የምታገሳት? አሁንማ በእሷ ብቻ ሳይሆን በራሴ ሆኗል የምናደደው። አቦ እንደዚህ አይነት ትዳር ውስጥ ከመሩ እንደኔው እንደላጤ መሆን ይሻላል። ኧረ ታድለሃል ወንድሜ አንተ፣ እኔ ያለው እንጂ ሰው የሚለኝን ሳልሰማ ጉድ ውስጥ የገባሁት አለ አንገቱን እየደፋ። ብሩክ ጓደኛውን ከዚህ ቀደም አይቶት የማያውቀውን ይመስል ከእግሩ እስከ ራሱ እየገላመጠው እንዲህ ያማረር ከምትኖር ግን ለምን ተፋተህ ነፃነትን አታውጅ አለው። ሊበሳጭ ይችላል ብሎ ቢያስብም እንደምንም ራሱን አደፋፍሮ አንተ ደግሞ ሁሉ ነገር ቀላል ነው እንዲህ የሚመስልህ? እውነቴን እኮ ነው። እስቲ ራስን ተመልከት። እሷን ብትፈታት እኮ ምን የመሰለች ቆንጆ የምትንከባከብ ሰላምን የምትሰጥ ማግኘት ትችላለህ። እኔ እሱ መች ጠፋኝ። ንግግሩን አቋርጦት ወንድሜ የወንድ ልጅ ትልቁ ዘጋው ውሳኔው ነው። የውሳኔ ሰው ነው። አልወስን ብለህ ዛሬ ነገ ስትል ደስተኛ ሆነ የምትኖርበትን አንድ ቀን ነው እየገደልክ የምትሄደው። ምን ያዘ አልወለደችልህ፣ ያን ያህል ቢከፈልህ ችግር የሚያመጣ ትልቅ ሀብት አልገነባችሁ። ለሀብቱም ቢሆን እኔ አምንብሃለሁ። ትንሽ ዓመት ብትሰራ ተኳዋለህ። እየሰማው እንደሆነ አረጋግጦ ቀጠለ። እስቲ ራስን ተመልከት። ቆንጆ፣ መልከ መልካም፣ ታታሪ፣ ማንኛውም ሴት እንኳን ለትዳር ለውሽምነት እምቢ የማትል ሰው ከመልክ መልክ ከሌላት ከጸባይ ጸባይ ከሌላት ሴት ጋር ለምን ታስረህ ትቀመጣለህ? አታግባ እያሉ ሲጮሁብህ የነበሩት በሙሉ ትዳሬ ሲበተን እንዴት እንደሚስቁብኝ ሳስበው አሁንም ንግግሩን ሳይጨርስ አቋረጠው። ቴዲ ደግሞ እንደ ልጅ ያደርግሃል አንዳንዴ። ሁሉም የራሱን ትዳር እየመራ የሚወዳትን አቅፎ እየተኛ ነው አንተ ላይ የሚፈርደው። የሰው ወሬ ፈርተህ ዘላለምን ሰላምን አጥተህ መኖር ትመርጣለህ? በዛ ላይ ትንሽ ጊዜ ቢያወሩብህ ነው እንኳን ያንተን የስንት ሰው ጉዳይ ተረስቷል። ብለው ብለው ሲሰለቻቸው ይተውሃል። እስቲ ያስብበታለሁ አለ የብሩክን ንግግር በመጠኑም ቢሆን ትርጉም እየሰጠው። ብሩክ ብርጭቆን አነሳ። ቺርስ ለነፃነታችን። መጠጡን በላይ በላይ ደጋገሙት። ከተገናኙ ረዘም ያለ ጊዜ ሆኗቸው ስለነበር ያሳለፉትን እየተጫወቱ ሲጠጡ ምንም አልታወቃቸውም ነበር። ጠረጴዛው በተደረደሩ ቢራ ጠርሙሶች ብዛት የእጅ ማስቀመጫ ቦታ እንኳን አጥሮት ነበር። ቤቱ የደረሰው አምሽቶ ነበር። ለወትሮ ጠጥቶ ማሽከርከር ለአደጋ ያጋልጣል የሚለው መፈክር ቴዎድሮስ ላይ አይሰራም። ለእሱ መንገዱ የበለጠ ፈንተው ብሎ የሚታየው ሲጠጣ ነው። ታውሬ ነበር የሰነበትኩት ለካ ይላል ለብዙ ጊዜ ከመጠጥ ርቆ ቆይቶ ከነበረ። ከዚህ ቀደም ይፈጅበት ከነበረው ሰዓት በእጥፍ ፈጥኖ ነው ቤቱ የደረሰው።
ከፍጥነቱ ጀርባ ስካር ብቻ ሳይሆን የሚስቱን ግልምጫ ፍራቻ ነበር። ከምሽቱ 3 ሰዓት ሆኗል። ሐረግ እንደሆነች እንኳን እንደዚህ አይነት በቂ ምክንያት አግኝታ መጨቅጨቂያ ሰበብ አብጠርጥራ የምትፈልግ ጸብ ጠማኝ ሴት ናት። አለቀልኝ ዛሬማ አለ የህንፃውን ደረጃ እየወጣ። በሩ ጋር እንደደረሰ ከቤት ውስጥ ምንም አይነት መብራት እየበራ እንዳልሆነ አስተዋለ። ምናልባትም ተኝታ ይሆናል ብሎ በፍርሃት ለስለስ አድርጎ አንኳኳ። ምንም መልስ አላገኘም። ግራ እየተጋባ በድጋሜ ከቅድሙ በመጠኑ ኃይሉን ጨመር አድርጎ አንኳኳ። አሁንም የሚመልስለት አንዳችም አካል አላገኘም። መጠበቁ ሲሰለቸው በቁልፍ ከፍቶ ገባ። እንደምንም ፈራ ተባ እያለ ወደ መኝታ ክፍል ሲገባ ከተኛችበት እንዳይቀሰቅሳት በጣም እየተጠነቀቀ ነበር። ነገር ግን መኝታ ክፍሉ ሲገባ ሐረግ በቦታው አልነበረችም። ግራ ተጋብቶ ሐረግ አለ በተቆላለፈ አንደበቱ። መልስ ግን አላገኘም። ሐረግ በየክፍሉ እየገባ ፈለጋት። ቤት ውስጥ የለችም። ጠዋት አመሻለሁ ስትለው አላመናትም ነበር። አሁን ግን እየቀለደች እንዳልነበር ገባው። በዚህ ሰዓት የት ሆና ነው? ስልኩን እየተጣደፈ ከኪሱ አውጥቶ ደወለ። ብዙ ጊዜ ከጠራ በኋላ በስተመጨረሻ ተነሳ። ነገር ግን ጆሮ ከሚደነቁር ጫጫታ ውጭ የሚሰማው ምንም አይነት ድምፅ አልነበረም። የት ነው ያለሽው? አለ ድምፁን በቁጣ ከፍ አድርጎ። የጠጣውን መጠጥ ያልነበረውን ድፍረት አጎናጽፎታል። በዘመናዊ ሙዚቃና በሰዎች ጫጫታ በተሞላው የስልክ መስመር ድምፅ የሐረግ ድምፅ ለመስማት እጅጉን ቆየ። ከጓደኞቼ ጋር ነኝ አትጠብቀኝ አለች ከፍተኛውን ጫጫታ በድምጿ ለመግታት እየሞከረች። በደንብ ሰምቷታል። ነገር ግን የሰማውን ማመን ስላቃተው ምን አልሽ አንቺ? አላት በንዴት እየተንገተገተ። አትጠብቀኝ ተኛ። ከቀድሞ ንግግሯ በተለየ ኃይልን በዛለ አነጋገር ደገመችለት። ባል በጊዜ ገብቶ የትም ትንዘላዘያለሽ? ስልኩ እሷን የሚተካ ይመስል አፉ ላይ ደግፎ ክፉኛ እየጮኸ ተናገረ። ስልኩ ተዘጋ። ሁኔታው እንዳለ ሆኖ ስልኩን ጆሮዋ ላይ መዝጋቷ ይበልጥ አናደደው። ከከከከ አንቺ ምን ታደርጊ? ከክብሬ ዝቅ ብዬ እመቤቴ ስልሽ አንቺ ምን ታደርጊ? እየተንገበገበ መልሶ ደወለ። አይነሳም። ከወዲያ ወዲህ እየተንጎራደደ 7 ጊዜ መላልሶ ደወለ። ነገር ግን አንዱንም አልተነሳም። የሳሎን መብራቱን ሳያበራ በጨለማ ሶፋ ውስጥ ተቀመጠ። ውስጡ የተቀጣጠለው ንዴት ከጠጣው መጠጥ ጋር ተደምሮ ቢያገኛት ምን ሊያደርጋት እንደሚችል በአይነ ሕሊናው ተከሰተ። የያዝኩሽ ጊዜ ግን አለ እጆቹን ጨብጦ ለድብድብ የተዘጋጀ እየመሰለ። ውስጡ ሲቃጠል አይሰማዋል። መናቋ ሳያንስ ጆሮ ላይ ስልክ መዝጋቱ፣ ያም ሳያንስ ስልክ አለማንሳቱ አንገበገበው። በዛ ሰዓት ያንን ሙዚቃ የሰማው ጭፈራ ቤት ውስጥ እንደሆነ ግልጽ ሆኖለታል። ነገር ግን ከማን ጋር ሆና ነው የሚለው ጥያቄ አሁንም አይምሮ መልስ አላገኘለትም። እስከሚያውቀው ድረስ ሐረግ ብዙ ሴት ጓደኞች የሏትም። ያሏትም ቢሆኑ እስከዚህ ሰዓት ጭፈራ ቤት የሚያመሹ አይነት ሴቶች አልነበሩ። እሷ ምንም አላጠፋችም አለ በንዴት እጆቹን እያሸ። አንተ ነህ አንዳች ሳይጎልብህ አንገትን የደፋለት። ምን ይገርማል። እንደ ተብከነከነ እኩለ ሌሊት አለፈ። በተቀመጠበት ሶፋ ጭልጥ ያለ እንቅልፍ ወሰደው። በጠዋት ከእንቅልፉ የነቃው የሰው እርምጃ ሰምቶ ነበር። ራሱ ከልቡ በላይ ይመታል። ምድር ትሽከረከርበታለች። የተጨፈኑ አይኖቹን እንደምንም ገልጦ ለማየት ሞከረ። ሐረግ ከመኝታ ክፍል ወደ መታጠቢያ ክፍል ስታመራ በጠባቡ ተመለከታት። እንዳያት ዱካክም ራስ ምታቱን በአንዱ ከሰውነቱ በኖ ጠፋ። እየተጣደፈ ወዳለችበት ሄደ። የት ነው ያደርሽው? ያለምንም ፍራቻ ጠየቃት። ፊቷን እየታጠበች ከኋላ የቆመውን ባሏን ከመጤፍ እንኳን ሳትቆጥር ጓደኛዬ ቤት አለች ንቀትን አጉልቶ በሚያስተጋባ ድምፅ። ሌሊቱ ሙሉ ቁጭ ብዬ ስጠብቅሽ ነበርኩ። አትጠብቀኝ ብዬ አልነበር? ተኛ ተብለሃል እኮ። ምን ማለት ነው አትጠብቀኝ? ትዳርን ቃል ኪዳንን መፍራት ቀረ እንዴ? ኡፍ አሁን አትጨቅጭቀኝ ደክሞኛል። ፊቷን አደራርቃ በቆመበት ጥላ ወደ መኝታ ክፍል ሄደች። ብዙ ችግር አሳልፎ ያውቃል። መቸገር፣ መራብ፣ መታመም አሉ የተባሉ የሚያሙ ነገሮችን አሳልፏል። ነገር ግን በገዛ ሚስቱ እንደመናቅ የሚያንገበግብ አንድም ነገር አላገኘም። አንገቷን አንቆ ቢገላት ተመኘ። ራሱን እንደምንም አረጋግቶ ወደ ስራ ለመሄድ ተነሳ። አንጀቱ በረሃብ እየታረሰ ነው። ነገር ግን ኩሽና ገብቶ የመስራት ምንም ሞራል የለውም። ሚስቱ እንደሆነች ሰርታ እንደማታበለው አምኖ ከተቀበለ ሰነባብቷል። ፊቱን እንደ ነገሩ ተጣጥቦ ልብሱን ቀይሮ ወጣ። ስራ ከመግባቱ ቀደም ብሎ አንድ ካፌ ውስጥ ማታ በመጠጥ የተቃጠለው ሆዱን በለስላሳ ምግብ አሟሸ። በጥቂቱም ቢሆን የማታው ረሃብ በረድ አለለት። ስራውን እየሰራም ቢሆን የሚስቱ ሁኔታ ከአይምሮ ሊወጣለት አልቻለም። ከዚህ በፊት የበላይ ሆኖ ሲቆጣጠረው ውስጡን በኃይል የሚሞላው ምንም አይነት ሞራል አልሰጣለው። ቀድሞውኑ በራስ የነበረው መተማመን ከቤቱ ተንዶ ነው የወጣው። ወኔ ከጎጆ ይፈልቃል። ማንም ሰው በትዳሩ አጋሩ እየተናቀና ምንም አይነት ኃይል እንደሌለው እንዲያስብ እየተደረገ በስራውም ሆነ በማህበራዊ ሕይወቱ ስኬታማ ሊሆን አይችልም። በተቃራኒው ሚስቱ የምታምንበትና በትዳሩ የተደነቀ ወንድ ተራራ የመናድ ኃይል አለው። ቀኑን ሙሉ እንዲሁ በሐሳብ ሲነጉድ ዋለ። ከስራ ወደ ቤቱ የሚሄድበትን ሰዓት ሲደርስ ከቢሮ እንደወጣ ቤቱ ምን እንደሚጠብቀው አሰበ። ለሰዓታትም ቢሆን ከአስከፊው የቤቱ ድባብ ለመራቅ በማሰብ አንድ ግሮሰሪ ጎራ አለ። ግሮሰሪው በጣት የሚቆጠሩ ሰዎች በስተቀር ብዙም ሰው አይታይበትም። ገና ከመቀመጡ ከሩቅ አጠር ያለች ቀይ አስተናጋጅ እየተንደረደረች ወደ እሱ መጣች። ምን ልታዘዝ? አለች በትህትና ጎንበስ ብላ። ገና እንዳያት ልቡ ድንግጥ ሲል ተሰማው። አይኗ ሰማያዊ ነው፣ ለየት ይላል። ቆሻሻ የሚባል ነክቶት የማያውቅ ፍንትው ያለች ቀይ ልጅ እግር ሴት ናት። አይኖቿን እንዳየ ፈዘዝ ብሎ ቀረ። ጌቴ ምን ልታዘዝ? ከምሰጣው መለሰችው። አንድ በደሌ። ከውስጥ ነው ከውጭ? ከውስጥ። ትዕዛዝ መቀበሏን በትህትና ጎንበስ ብላ ነግረው ተመለሰች። ስትሄድ ከኋላ እየተመለከተ ወይ አፈጣጠር አለ በመገረም። መጠጡን አምጥታለት እንደተመለሰች በድጋሚ መጥታ እንዲያያት በማሰብ በፍጥነት ጠጥቶ ጨረሰው። እንድትደግመው በእጆቹ ምልክት ሲሰጣት የቀዘቀዘ ቢራውን ይዛለት በፍጥነት ተከሰተች። ስትመጣ ቀድሜው ነገር ብሎ ወሬ ለማስጀመር ቢያስብም ስትቀርበው የሚያወራት ጠፋ። ሊያናግራት የሚችልበት ሁለተኛ ዕድል በድጋሚ አስመለጠ። አሁን በድጋሚ እንድትመጣለት ድጋሚ ማዘዝ ነበረበት። በፍጥነት ጨልጦ እንድትደግመው ምልክት አሁንም አሳያት። ከመምጣቷ በፊት ለማናገር ራሱን አደፋፈረ። መጠጡን አምጥታ እንደከፈተችለት እኔ ምልሽ እዚህ ቤት መጠጥ መሸጥ ብቻ ነው እንዴ የምትሰሩት? አላት ፈገግ ብሎ። ኧረ ምግብም አለ። ምን ልታዘዝልህ? አለችው ሁሌም እንደምታደርገው በትህትና። እሱ ማለት አይደለም አላት ውብ ጥርሶቹን እያሳያት። አይኖቿ ውስጥ አንዳች ንጹሕነት ተነበበው። ታዲያ ብቻውን ለሚጠጣ ደንበኛ አታዳብሩም? አላት ከጎኑ ያለውን ወንበር በእጆቹ ያስጠጋላት። ዞር ዞር ብላ ቤቱን ተመለከተች። ይቅርታ ግን ከደንበኛ ጋር ቁጭ ብለን እንድናወራ አይፈቀደልንም አለች ፈራ ተባ እያለች። ሊበገር አልፈለገም። ወንበሩን ይበልጥ አስጠጋው። ግድ የለም ለትንሽ ደቂቃ ብቻ ቁጭ በይ አለ። እያመነታች ቁጭ አለች። ስምሽ ማን ነው? አላት የማያውቁትን ሰው ይበልጥ በሚያቀርብ ድምፀት። መዓዛ። አይን አይን እያየች ማውራት አትችልም። በጣም ደስ የሚል ስም ነው መዓዛ አለ አይኖቿን ትኩር ብሎ እየተመለከተ። አትኩሮ ባያት ቁጥር ከአይኖቹ ትሸሻለች። አመሰግናለሁ። እዚህ ሁሌም ነው የምትሰሪው? አይ በፈረቃ ነው። 3 ቀን ብቻ ነው እዚህ የምሰራው። መች መች? ልትመልስለት ከአፏ ቃል ሳታወጣ የቤቱ አለቃ ከሩቅ ደርሼብሻለሁ በሚል አስተያየት ሲመለከታት አስተዋለች። ይቅርታ መሄድ አለብኝ። እየተጣደፈች ወደ ባርማኑ አጠገብ ሄዳ ተቀመጠች። የቤቱ ባለቤት ሲጠራት ከሩቅ አየ። ተያይዘው ወደ ቢሮ ገቡ። ችግር ውስጥ ከትቻት ይሆን እንዴ በሚል ሀሳብ ውስጥ ገባ። ከደቂቃዎች በኋላ ፊቷ ቂሪር ብሎ ወደ ባሪስታው ተመለሰች። ከሁኔታዋ ጥሩ ነገር እንዳልሰማች ያስታውቃል። ሰዓቱን ተመለከተ። 3 ሰዓት ሊሆን ደቂቃዎች ቀርተውታል። ሂሳብ ለመክፈልና ቀና ብሎ ሲመለከት ግን ልጅቷ በቦታው አልነበረችም። በአይኑ ፈለጋት። ነገር ግን እሷን አዩ የሚል አንዳችም ግድግዳም ሆነ ኮሪደር ጠፋ። በእሷ ቦታ ለተተካችው ሴት ሂሳቡን ከፍሎ እየተጣደፈ ከግሮሰሪው ወጣ። በቻለው አቅም እየፈጠነ ቤቱ ሲደርስ 3 ሰዓት ተኩል ሆኖ ነበር።
ከሰሞኑ ሊጨብጠው ያልቻለው ጸባይዋ ከሱ ማምሸት ጋር ተዳምሮ የባሰ ሊያነጫንጫት እንደሚችል እያሰበ በሩን አንኳኳ። በሚገርም ሁኔታ ልክ እንደ ትናንትናው መብራት አልነበረም። የሚመልስለት ሰውም እንደዛው። ዛሬም አምሽታ ባልሆነ። በቅጽበት የእሱን ጥፋተኝነት ረሳ። ውስጡ ቤት እንዳልነበረች ቢያምንም ለምን እንደሆነ ባላወቀው ምክንያት ደጋግሞ አንኳኳ። የሚከፍትለት ሲያጣ ግን እንደለመደው ቁልፉን ለመጠቀም ተገደደ። ቤት ውስጥ እንደገባ ሊገለጽ በማይችል ንዴት እየተናጠ ለመደወል ራሱን አዘጋጀ። ስልኩን አወጣ። ረጋ ብሎ ሲያስብ ግን እየደወለ መጠየቁ መጥፎ ቦታ መሆኗን እንዲያውቅና ራሱን እንዲጎዳ ካልሆነ በቀር ምንም ጥቅም እንደማይኖረው ተረዳ። እንደለመደው ሶፋ ላይ ተቀምጦ መምጣቷን መጠባበቅ ጀመረ። ሰዓቱ ሁለት እግር አብቅሎ የሚሮጥ እስኪመስለው ድረስ በፍጥነት ሄዶ ከሌሊቱ 7 ሰዓት ሲል ከወደ በሩ የሰው ጥላ ተመለከተ። ሚስቱ ስትመጣ ድምጿን ሳይሰማ እንኳን ደመነፍሱ ወደ እሱ መቃረቧን ይነግረዋል። በሩ በቁልፍ መከፈት ሲጀምር ምንም እንቅስቃሴ ሳያደርግ አይኖቹን በሩ ላይ ተከለ። ያለበት ጨለማ ሊያሳየው የሚችለው ጥላ ብቻ ነበር። የሚያየው ጥላ የአንድ ሰው ብቻ ልመስል ሲለው ሁለት አይኖቹን በፍጥነት አሻቸው። ወፍራኑ ሁለት ናቸው። ውዝግብ ውስጥ ገባ። አይኖቹን ግን አልዋሹትም ነበር። በሩን ከፍታ መብራቶቹን እንዳበራች ከአንድ ወንድ ጋር ተቃቅፋ እየተንገዳገደች ስትገባ አይን ላይን ተጋጩ። ቴዎድሮስ አይኖቹን ማመን አቃተው። በስመ አብ ወወልድ ወመንፈስ ቅዱስ አለ ልቡ በሕይወቱ መታው ከምታውቀው በላይ የመታች። አይኖቹ ማመን አልቻለም። የገዛ ሚስቱ በገዛ ቤቱ ሌላ ወንድ ይዛበት መጣች። ሕይወት ለአፍታ ከሬት በላይ ጎመዘዘችው። በአፍረት አንገቱን ደፍቶ ጭንቅላቱን በሁለት እጆቹ ያዘ። ሐረግ ባሏን ስታይ አንዳችም ድንጋጤ አላደረባትም። ከሁኔታዋ እንኳን በባሏ ላይ ወንድ ይዛ መጣች ሳይሆን የሩቅ እንግዳ ይዛ የመጣች ይመስል የኮራች ትመስላለች።
አየኸው
አለች ጣቶቿን ወደ ባሏ እየቀሰረች። ከእሷ እኩል በስካር ናውዞ አንገቱን ደፍቶ የሚንገዳገደው ሰው ቀና ብሎ ቴዎድሮስን ተመለከተው።
ይሄ አዎ አየሁት
አለ የተቆላለፈ ምላሱን ለማፍታታት እየታገለ። ቀጭን ሳቅ ለደቂቃ ያህል ሳቀችና
ይህ እኮ ነው ያልኩህ የማይረባው ባሌ። አዎ አንቺ እውነትም አይረባም። ደግሞ ምን አባቱ ነው እንደዚህ የሚያይ
አለ በንቀት። የቴዎድሮስ ትዕግስት ተሟጧል። የቀረችው አንዲት ጠብታ ብቻ ነበረች። ያቺ ጠብታ ግን ከብዙ ራስን ባለመግዛት ከሚፈጠሩ ችግሮች እየጠበቀችው ነው። በአንድ አፍታ ብቻ ተቆጥሮ የማያልቅ ሐሳብ በአእምሮ ተመላለሰበት። መኝታ ክፍል ውስጥ ያስቀመጠውን ሽጉጥ አውጥቶ ሁለቱንም ላይ ለመተኮስ አሰበ። ነገር ግን የቀረችው አንዲቷ የትዕግስት ጠብታ እንዲህ ያለውን ቀሽም ስራ እንዳይሰራ አገደችው። ተነስቶ ሰውየውን ለመደብደብ ቢያስብም እዚህ ጉዳይ ላይ የሰውየውን ጥፋት ምንም ሊታየው አልቻለም። ለዚህ ሁሉ ተጠያቂዋ ሚስቱ ናት። ማንኛውም ወንድ መጠጥ ጠጥቶ ሴት ወደ ቤቷ ብትጋብዘው እንደማያመነታ ያውቃል። ይህ ሁሉ የሚሆነው ቀለበት ስታስር ያገባችውን ቃልም ሆነ ፈጣሪዋን በማትፈራው ሚስቱ እንጂ በማንም አይደለም። የሚያደርገውን አጥቶ ትኩር ብሎ ተመለከታት።
አዎ እውነቱን ነው። ምን ታየኛለህ?
አለች ፊቷ ላይ አምርራ እንደጠላችው እየታወቀ። በትዕግስት ዝምታ መረጠ።
አንቺ የማይረባኝ ነው አይደል እንዴ ያልሽኝ? አዎ አይረባም። ምን ነው ዱዳ እንደሆነ እኮ አልነገርሽኝም።
በስካር የዛለ ሰውነቷን እያውረገረገች ከት ብላ ሳቀች።
አንተ ጭራሽ ዱዳም ነህ እንዴ?
አለችው በስላቅ ዓይን እየተመለከተችው። ከወትሮ በተለየ የቀጠነና የሚያስጠላ ሳቋን እየጨመረች ይዛው የመጣችውን ሰው እጅ እየጎተተች
በል ባለቤቴ ለዛሬ ሶፋው ላይ ተኛ፣ አልጋው እንግዳ አለበት።
ይዞ ገላምጣው ወደ መኝታ ክፍሏ ይዛው እየገባች በሁለት አይኖቹ እያያት ወንድ ይዛ ወደ መኝታ ክፍሉ ገባች። ይበልጥ የሚያናድደው ነገር ደግሞ በሩን እንኳን አልዘጋችውም። አይኖቹ እያዩ መሳሳም ጀመሩ። መጎራረስ እንጂ መሳሳም ተብሎ ለመነጋገር የማያስደፍር መልኩ በስሜት መጦዝ ጀመሩ። የንቀቷን ጣራ መንካት የተረዳው ደግሞ በሩን እንኳን መዝጋት አልፈለገችም። ራሱ ከገዛው ቤትና ራሱ ካሟላው መኝታ ቤት ውስጥ በሚስቱ ከሌላ ሰው ጋር ስትሳሳም የሚመጣው ድምፅ ሰላሙን ነሳው። በዛች ቅጽበት ለዓመታት እንዳይቆርጥባት ያመነባትን ልቡን በፍጹም ውሳኔ ቆረጠባት። የሰማው ድምፅ ለ4 ዓመት የሚያውቀው ሚስቱን አልመስል አለው። እስካሁን እንደማያውቃት አሰበ። በዛች ቅጽበት ልቡ በአንድ ውሳኔ ፍጹም ጸና። ሁለተኛ አይኗን ማየት አልፈለገም። የተቻኮለ ወደ መኝታ ክፍሉ ገባ። እንደገባ እንደ ሰው እንኳን ሳይቆጥሩት ከንፈር መጎራረሳቸውን ቀጠሉ። ዘወር ብሎ ሊያያቸው እንኳን ሳይፈልግ አነስ ባለች ሻንጣ ዕቃ መሸከፍ ጀመረ። ሁሉንም ባይሆን ለጊዜው የሚያስፈልጉትን ዕቃዎች ለአቀማመጣቸው ሳይጨነቅ ቦርሳ ውስጥ ከቶ ጨረሰ። ሚስቱ በስሜት እየተቃጠለች ታቃስታለች። ሊያያቸው እየቀፈፈው ፊቱን በተቃራኒ አቅጣጫ ዙሮ ሊወጣ ሲል
አዎ ሂድ ውጣ
አለች ሐረግ ለአፍታ ከንፈሯን ከሰውየው ከንፈር ነቅላ።
እውነቷን ነው፣ ስራችን አልጨርስም።
ሰውየው በትዕቢት ተጨምሮ ጮኸ። ዘወር ብሎ መልስ እንኳን ለመመለስ ሳይሞክር ቀጥ ብሎ ወደ በሩ አመራ። እስኪወጣ ድረስ የሚስቱና የሰውየውን ድምፅ እየተከተለው ነበር። በነገሮች ተበሳጭቶ የሆነ ነገር ለማድረግ በነገሩ ላይ አንዳች ፍቅር ወይም ፍላጎት ያስፈልጋል። ነገር ግን ለእሷ አንዳች ፍቅር እንኳን ልቡ ላይ አልተረፈውም። ለምን ብሎ ለመጠየቅም ሆነ ለመበሳጨት አንዳችም ምክንያት አላገኘም። በዚህ ጊዜ ዝም ብሎ ወጥቶ ከመሄድ የተሻለ አንዳችም ጥሩ አማራጭ አልታየውም። መኪናውን አስነስቶ በሌሊት የአዲስ አበባ ክፍት መንገድ እየነዳ ወደ እናቱ ቤት የሚወስደውን መንገድ ያዘ። ልቡ ቀዝቅዟል። ምንም አይነት የንዴትም ሆነ የመከፋት ስሜት አይሰማውም። አንዳንዴ ነገሮች የሰውን ልጅ በጣም ሲጎዱት በውስጡ ስሜትን ማስተናገድ ያቆማል። እሱም ላይ የሆነው ይህ ነው። ከሚስቱ ላይ ያየውን መጥፎ ባህሪ ለማስተካከል ላይ ታች እያለ ባለበት ሁኔታ ቤቱ ድረስ ወንድ ይዛ ስትመጣ ጭራሽ ያልጠበቀው ነገር ሆኖበት ዝምታን መረጠ። ምክንያቷ ግን ምን ይሆን አለ ለራሱ። ምንም አይነት ጥፋት ያጠፋ፣ ምንም አይነት በደል ይበድል፣ እዚህ ድረስ ሊያደርሳት የሚችል አንዳችም ጥፋት ሊኖር አይችልም። ከሁሉም በላይ ፊቱ ላይ የሚታየው ኩራትና ንቀት አበሳጨው። ከሁሉም በላይ ፊቷ ላይ የሚታየው ኩራትና ንቀት አበሳጨው። እንዲህ እስክትሆን ድረስ መቼ ነው ያጠገብኳት? አለ በንዴት መሪውን እየመታ። የሚያሳያት ከመጠን ያለፈ አክብሮትና እንክብካቤ ለዚህ እንዳደረሳት አሰበ። የሰው ልጅ ምንም ያህል ሰው አክባሪ ቢሆን የሚሰጠውን አክብሮት መገደብ መማር አለበት። አንዳንድ አክብሮቶች አሉ፣ መሰጠት ካለባቸው ልክ በላይ ከተሰጡ የሚከበረውን ሰው ወዳልተገባ ባህሪ የሚለውጡ። የሰው ልጅ መከበር የሚኖርበት በመጠኑ ነው። ቤተሰብም እንኳን ቢሆን ያልተገደበና መጠን የሌለው አክብሮት ለፈጣሪ ብቻ ነው የሚሰጠው። ምክንያቱም ያንን አክብሮት መቋቋም የሚችለው እሱ ብቻ ስለሆነ። ሰው መቋቋም ስለማይችለው አጉል በአክባሪው ላይ መረማመዱ አይቀርም። ወደ እናቱ ቤት ሲደርስ 8 ሰዓት ሆኖ ነበር። እናቱ ለብቻዋ ወደምትኖርበት ኮንዶሚኒየም አምርቶ በሯን ሊያንኳኳ ሲል ምን ያህል ሊያስደነግጣት እንደሚችል ቆም ብሎ አሰበ። እንኳን በዚህ ሌሊት በሯን አንኳኩቶ በሆነው ባልሆነው የምትጨነቅ እናት ናት። ብዙ ቢያወጣ ብዙ ቢያወርድም ከማንኳኳት የተሻለ አማራጭ ሊያገኝ አልቻለም። ምክንያቱም ሁሌም ቢሆን ገመናውን ሸፍና የምትይዝ ከእናት ወዲያ ማንም የለችም። ይህም ጉድ ከሷ ውጪ ማንም እንዲያውቅበት አልፈለገም። እያቅማማም ቢሆን አንኳኳ። ማንኳኳቱን መድገም ሳይጠበቅበት በአስገራሚ ፍጥነት የእናቱን ድምፅ ከውስጥ ሰማ። ማን ነው? እንቅልፍ አልወሰዳትም ነበር።
እኔ ነኝማ
አለ ጎረቤት እንዳይሰማው ድምፁን ቀነስ አድርጎ።
ቴዲ
አለች ወይዘሮ ወይናለም በድንጋጤ።
አዎ አዎ እኔ ነኝማ፣ ክፈችልኝ።
እየተጣደፈ በሩን ከፍታ ፊት ለፊት ልጇን ስታይ በድንጋጤ ተርበተበተች። እየተጣደፈች በሩን ከፍታ ፊት ለፊት ልጇን ስታይ በድንጋጤ ተርበተበተች።
ቴዲ ልጄ ምን ሆንክ? በዚህ በሌሊት ምን ሆነ?
ደህና ነኝ እማዬ፣ ደህና ነኝ፣ አትጨነቂ። ሻንጣውን መሬት ላይ እያስቀመጠ በማረጋጋት እቅፍ አደረጋት። እዛው እቅፍ ውስጥ እንዳለች ሻንጣውን እየተመለከተች
በዚህ ሌሊት እንዴት መጣህ?
ምን ተፈጥሮ ነው?
ሰላም ነው እማዬ። አልተኛሽም ነበር እንዴ? ምኑን ተኛሁት ልጄ፣ ስጨነቅ ነው የቆየሁት። አንዳች ነገር ሆንክ ብዬ ልቤ እኮ ነግሮኝ ነበር።
ራሷን ከእቅፏ አላቃ አገላብጣ ተመለከተችው። ምንም ልቡ ቢቃጠልም ለማረጋጋት ፈገግታን እየለገሳት
ምንም አልሆንኩም እማዬ አትጨነቂ
አላት በሩን እየዘጋ።
ታዲያ በዚህ ሰዓት ለምን መጣህ? እሱን ቁጭ በይና እነግርሻለሁ።
ልቧ በጭንቀት ልትፈነዳ ደረሰች። ደረቷን እየደቃች
እንደፈራሁት አንተ እኮ ቀስ ብለህ አትነዳም። ሰው ሞተብህ አይደል? አረ በጭራሽ እማዬ። ተጎዳብህ? አረ እንደዛም አይደለም፣ ምንም አደጋ የለም። ተረጋጊና ቁጭ በይ እነግርሻለሁ።
ከቆመችበት ትከሻዋን ይዞ ሶፋ ላይ አስቀመጣት።
እሺ ምንድን ነው የሆንከው ልጅ? ተጨነቅኩብህ እኮ።
ከየት እንደሚጀምር ግራ ገብቶት በረጅሙ ተነፈሰ።
እግዚኦ ማረነ ክርስቶስ።
ጭንቅላቷን በሁለት እጆቿ ያዘች።
ቤትህ ድረስ?
ለመመለስ ሀፍረት እየተሰማው አንገቱን አቀረቀረ።
እና ምን አደረግ?
ሻንጤን ይዤ ወደ አንቺ መጣሁ።
ሁለተኛ በደረሰችበትም አልደርስም። ድሮስ ቢሆን ምን ቀረኝ ብለህ ልትመለስ የኔ ልጅ? እቺ ወራዳ ጭራሽ በወንድ ቤት ወንድ ይዛ ትምጣ። ወይኔ ባሻ ሽፈራው ያልሰሙት ጉድ።
እጆቿን ወደ ሰማይ ዘረጋች።
አንቺ የግሸማ እመቤት በኩለሊቱ ምን አሰማሽኝ?
ሁሌም ቢሆን ከሐረግ ጋር ለመፋታትም ሆነ ስለ ሚስቱ ጥፋት ለእናቱ መናገርን ሲያስብ የምትሆነውን እያስታወሰ ራሱን ይገታ ነበር። ዛሬ ግን ሊቋቋሙ የሚችለው ነገር በላይ ስለሆነበት የውዴታ ግዴታ ሆነ። ወይዘሮ አይናለም መጀመሪያውኑ ይችን ሴት ለማግባት ፈቃደኛ ሳይሆኑ ቀርተው ነበር። ሐሳቡን ሲያማክራት ያለችው ወይዘሮ አይናለም መጀመሪያውኑ ይችን ሴት ለማግባት ሲነሳ ፈቃደኛ አልሆኑም ነበር። ሐሳቡን ሲያማክራት ያለችው ነገር መቼም አይረሳውም።
ምነው ልጄ ሴት ጠፋ እንዴ? ምን የመሰለች ቆንጆ ታመጣልኛለህ ስል ምነው የልጄ ሚስት ብዬ የማልጠራትን ሴት አመጣ?
በጊዜው በፍቅር ታውሮ ስለነበርና የላይ ውበቷ ምንም ያህል ስላላስጨነቀው የእናቱን ምክር አልሰማም ነበር። አሁን ግን ከሐረግ ሌላ ማንኛውንም ሴት ቢያገባ እሷ ያደረገችውን ያህል እንደማያደርጉ ተረዳ።
ነግሬህ ነበር እኮ እኔ እናትህ ሁኔታዋን አይቼ የሰው ጸባይ ሳታውቅ ወደ ትዳር አይገባም፣ ተው ተረጋጋ ብልህ አንተ ማንንም አልሰማህ።
ጥሎበት ነግሬህ ነበር የሚለውን ሐረግ አይወደውም። ከልጅነቱ ጀምሮ ያደገበት ባህሪው ነው። ምንም አይነት ችግር ውስጥ ገብቶ የሚረዳው ቢፈልግ ያ ሰው ነግሬህ ነበር
የሚለው ከሆነ ይሞታል እንጂ መቼም እርዳታ አይጠይቅም።
እስካሁን ድረስ ከሐረግ ጋር በነበረው መጥፎ ቆይታ የማያማክረው ሰው በፈለገና ውስጡ በነገር ብዛት ሊፈነዳ በደረሰበት ጊዜ እንኳን አማክሪኝ ብሎ ወደ እናቱ ያልመጣው ይህን ፈርቶ ነበር።
የሆነውን ሆኖ የሆነው ሆነ። አሁን ተኛና ነገ እናወራለን። እስኪ ልጄ። ወይኔ አይናለም
ለብቻዋ እያወራች ወደ መኝታ ክፍሏ ገባች። ሻንጣውን ይዞ ወደ ሁለተኛው መኝታ ክፍል ገብቶ ጎኑን አልጋ ላይ እንዳሳረፈ ነበር ምን ያህል እንደደከመው የተረዳው። ሶስት ትርጉም አልባ ቀናትን የእናቱ ቤት ውስጥ አሳለፈ። ወደ ስራም አልሄደም። ለማንም አይደውልም። ማንም ቢደውልም አያነሳም። ህይወት ትርጉም አልባ ሆናበታለች። ብዙ ደክሞና ጥሮ የገነባው ህይወት በአፍታ ተንዶበት አይምሮ ፈጥኖ ብዙ ደክሞና ጥሮ የገነባው ህይወት በአፍታ ተንዶበት አይምሮ ፈጣኑን ለውጥ መቀበል አቅቶት ፈዞ አድሯል። ሶስቱንም ቀን ከእናቱ ጋር ከተነጋገራቸው ጥቂት ቃላት በስተቀር ከማንም ጋር አላወራም። የቀን ውሎ በጥቂት ክንውኖች ድግግሞሽ የተሞላ ነው። መተኛት፣ መብላት፣ በረንዳ ላይ ወጥቶ በጸጥታ መቀመጥ። ነግቶ በመሸ ቁጥር እንደዚህ ከማድረግ ውጭ ሌላ ምንም አያደርግም።
መከፋቱ ይበቃል ልጄ፣ ተንቀሳቀስ፣ ዱካክ ለሌላ ይተርፋል።
በአራተኛው ቀን ጠዋት ነበር እናቱ ደፍረው ሊመክሩት የተነሱት። አንዳችም መልስ ሳይመልስ ፈዘዝ ብሎ ያያል።
የሆነው ሆኗል፣ ስብሐት መልሰው። ሌላ ማግኘት ለእሷ ብቻ የተሰጠ ጸጋ ማን ያደረገው? ሂድ ውጣ ልጄ፣ ከእሷ 10 እጅ የተሻለ ይጠብቁሃል።
ማንንም አልፈልግም እማዬ ብሎ መለሰ።
ይሁን፣ ማንንም አትፈልግ፣ ግን እዚህ ቁጭ ማለቱ የባሰ ጭንቀት እንጂ ሌላ ምንም ትርፍ የለውም። ውጣ፣ ሰው አግኝ። አንተ እንደሆንክ የሰው ፍቅር እግዜር አድሎሃል። ከቢጤዎች ጋር ተቀላቀል። ልጄ በሳቅ በጨዋታ የሚያልፍ ብዙ ህመም አለ።
የዛኑ ቀን አመሻሽ ላይ የዛኑ ቀን አመሻሽ ላይ ከዚህ ቀደም ሄዶበት ወደ ነበረው ግሮሰሪ አመራ። ባለፈው ጊዜ የተቀመጠበት ወንበር ላይ ቁጭ አለ። ቅስሙ ክፉኛ ከመሰበሩ የተነሳ በምልክት ለማዘዝ እንኳን አቅም አጠረው። ወኔ ከሚባለው አንዳችም እንጥፍጣፊ በውስጡ የለም። ሁሉም ተሟጦ የዛ ምሽት አልቋል። ምን ልታዘዝ? በሐሳብ ከተዋጠበት የበታችነት አረንቋ ውስጥ ከዚህ በፊት ሰምቶት የማያውቀው ድምፅ አናወጠው። ቀና ብሎ ሲመለከት በቀደም ያያት ቆንጅዬው አስተናጋጅ ሆኖ አገኛት። ለአፍታም ቢሆን የተጫጫነው ከባድ ስሜት ቀለል ሲል ተሰማው። የተለመደው አላት በደንብ ተነቃቅቶ። በቀደም እሱ ጋር ተቀምጣ የተባረረች መስሎት ነበር። ካሳለፈው የ4 ቀን መጥፎ ስሜት በኋላ ለመጀመሪያ ጊዜ ውስጡ ጥሩ ስሜትን አስተናገደ። ከዚህ በፊት ጠጥቶት የማያውቀው መልኩ በፍጥነት መጠጣቱን ተያዘው። ከሆነ መጠን በኋላ የልጅቷን መመላለስ እንጂ ምን ያህል እንደጠጣ እንኳን ማወቅ ተሳነው። ሞቅ ባለው ቁጥር ደህና ሆኖም የሚወደውን የልጅቷን መምጣት በእጥፍ ያስደስተው ጀመር። መጠጥ በቀረበለት ቁጥር ልጅቷ መጠጥ ይዛለት እስክትመለስ ያለውን ጊዜ ይናፍቃል። መምጣቷን ስለሚፈልግ ብቻ ቶሎ እየጠጣ መጥራቱን አላቆመም። ከብዙ መጠጦች በኋላ መቆጣጠር ከሚችለው በላይ ሰከረ። በስካሩ ምክንያት በግማሽ በተሸፈነው አይኑ የእጅ ሰዓቱን ለመመልከት ሞከረ። ሰዓቱን በትክክል ሲያውቅ ለማየት መሞከር ከጀመረበት ጊዜ 5 ደቂቃ ዘግይቶ ነበር። 4 ሰዓት ይላል ሰዓቱ። እዚህ ከገባ 30 ደቂቃ እንኳን የሆነው አልመሰለውም። ነገር ግን ሰዓት ከሱ ጋር ስምምነት አልነበረውም። ምክንያቱም ሰዓት ለሚንቀሳቀሱት እንጂ ለሚቀመጡት አይደለችምና።
ይቅርታ ጌቴ፣ ልንዘጋ ስለሆነ ሂሳብ ይዝጉ
አለው የቤቱ አስተዳዳሪ በትህትና እየቀረበው። ቀና ብሎ ሰውየውን እንዳየ በአይነ ሕሊናው ከአረግ ጋር ቤቱ የመጣውን ሰውዬ መስሎ ታየው።
አትዝጋው አልኩ እንዴ ታዲያ
አለ በንዴት ሰውየውን እየገላመጠ።
እንደዛ ሳይሆን ሰዓት ስለደረሰ ዘጋ። ልክስክስ የሰው ሚስት ለማማገጥ ይሆናል አሁን እንዲህ የምትጣደፍ።
በስካር ከመናወዙ የተነሳ አይኖቹን እንኳን ገልጦ አያወራም።
ይቅርታ፣ ያለበለዚያ ጠባቂዎቹን ለመጥራት እገደዳለሁ።
ሰውየው ቴዎድሮስ የሚናገራቸውን የስካር ንግግሮች ከምንም ሳይቆጠር በትህትና መጠየቁን ቀጥሏል።
ጥራቸው ጥራቸው፣ ማን የምንፈራ ይመስልሃል?
ሰውየው አንዳችም ቃል መልሶ ሳይነገር ተመልሶ ሄደ። ከትንሽ ደቂቃዎች ውስጥ ከሁለት ወጠምሻ ሰዎች ጋር ተመለሰ።
ለመጨረሻ ጊዜ ልጠይቅህ፣ ሂሳብ ዘግተህ ትወጣለህ አትወጣም? አልወጣም።
እነሆ ለመጨረሻ ጊዜ ከአፉ የወጣችው ትንፋሽ ይቺ ነበረች። አይኖቹን ለመግለጥ ሞከረ። የቀኝ አይኑን ምንም ያህል ቢሞክር ሊከፍተው አልቻለም። እንደምንም የግራ አይኑን ገልጦ ለማየት ሞከረ። ምድር በራሱ ዛቢያ ሳይሆን የእሱን ጭንቅላት ተጠቅማ የምትዞር እስኪመስለው ድረስ ተሽከረከረችበት። እንደምንም አይኖቹ ውስጥ የሚገቡትን ምስሎች ለማገጣጠም ሞከረ። ከብዙ ሙከራ በኋላ የሚታየው ነገር በደንብ አስተዋለ። የማዳበሪያ ኮርኒስና ቢጫ የውሃ ቀለም የተቀባ አሮጌ ግድግዳ አስተዋለ። በእርግጠኝነት ያለው ከእሱ ቤትም ሆነ ከእናቱ ቤት እንዳልሆነ አወቀ። ለመጨረሻ ጊዜ የነበረበትን ለማስታወስ ሞከረ። ነገር ግን አንድም ትውስታ ሊከሰትለት አልቻለም።
ነቃህ እንዴ?
ለስላሳ ሴት ድምፅ ሰማ። ድምፁን ወደ ሰማበት አንገቱን ዞር አደረገ። ተመስገን፣ የሞትክ መስሎኝ ነበር። ቀዩ አስተናጋጅ ውሃ ምድጃ ላይ ጥዳ ሽንኩርት እየላጠች ፈገግ ብላ ተመለከተች።
ያየው ማመን አቅቶት እንዴ እዚህ ምን እሰራለሁ? እዚህ ማን ያመጣኝ?
አለ እየተርበተበተ። ምንም አታስታውስም? አለች በመገረም።
ኧረ ምንም አላስታውስም። የቤቱን ባለቤት አልወጣም ብለህ ስታስቸግር ጋርዶቹ ደብድበው ውጪ ሲጥሉ ምንም እንኳን ከጎዳና ባትሻልም ቢያንስ ብርድ ትከላከልላለች ብዬ ነው ወደ ቤት ይዤ የመጣሁት።
በአፍረት አንገቱን ደፋ። በቅጽበት በአንድ አንድ ትናንትና ያደረገው ነገር ተከሰተለት። ሰውየውን የተደባደበው፣ የመጡት ጋርዶችና የመለሰላቸው የመጨረሻ መልስ በሙሉ ልክ እንደ ፊልም እየተመላለሱ ታወሱት። አሁን እንዴት ነህ? ተጨንቃ ጠየቀች።
በድንጋጤ የነገረችውን ሲሰማ የበተነውን ቀልቡን ሰብስቦ ራሱን አዳመጠ። ጭንቅላቱን በራስ ምታት ሊፈነዳ ነው።
ራሴን በጣም እያመመኝ ነው
አላት በኩራት ስሟን እየጠየቀ ሲያወራት እንዳልነበር በአፍረት አንገቱን እየደፋ።
ይህን ውሰድበት፣ ማስታገሻ ነው።
ከትንሽ የዕቃ መደርደሪያ ውስጥ ሁለት የቀረው ፓራሲታሞል አውጥታ አቀበለችው። መድኃኒቱን እየዋጠ
እዚህ ነው የምትኖሪው?
አላት የቤቱን ዙሪያ ገባ እየቃኘ።
አዎ፣ ጠባብ ናት አይደል? ያው ከሜዳ ትሻላለች
ብላ ፈገግ አለች። እንደዚህ ካለች የተጎሳጎለችና ደሳሳ ለመባል እንኳን ብዙ መታደስ ካለባት ቤት ውስጥ እንደዚህ ከልብ የመነጨ ፈገግታ አልጠበቅም። ቤቷ በተለጣጠፈ ወረቀቶች በነተበና ከተቀባ ብዙ ዕድሜውን እንዳስቆጠረ በሚያስታውቅ ቢጫ ቀለም የውሃ መፍሰስ ባወየበው የማዳበሪያ ኮርኒስና ከስር ምንም አይነት ሲሚንቶ ካልነካው የአፈር ወለል የተከበበች ናት። የነበረውን ቤት ከዚህ ጋር ለማወዳደር ሲሞክር ሳቁ ሊያመልጠው ዳዳው። ነገር ግን ይቺ አሮጌ ቤት በአንድ ነገር ከሱ የሚያምር ቤት እንደምትሻል ተረዳ። እዛ እንደዚች ቆንጆ ሴት አይነት ፈገግታ የለም። እዛ ያለው አካላዊ ምቾት እንጂ መንፈስ እጅግ የሚያደክም ነበር። በዚህች ሴት ላይ ቅናት አደረበት። ምንም እንኳ በደሳሳ ቤት ውስጥ ብትኖርም ውስጧ በሰላም የተሞላ እንደሆነ ከፊቷ ይነበባል። ይህን ደግሞ በምቹ ቤትና በምቹ አልጋ ላይ እያደረ ሊያገኘው አልቻለም። ቁርስ እንቅመስ ታጠብ። በማስታጠቢያ ውሃ ይዛ በትህትና ጎንበስ አለች። እጁን ሲታጠብ አይኖቹን አይኗ ላይ እንዳተከለ ነበር። ምንም እንኳን የተቀናጣ ባይሆንም ጥሩ ፍርፍር ሰርታ በላችሁ። መቼም እንደለመድከው ላይሆን ይችላል አለችው ባቀረበችው ምግብ እያፈረች።
እረ በጣም ነው የሚጣፍጠው፣ እግዜር ይስጥልኝ።
ትህትናዋና ደግነቷ አስገረመው። ሐረግን ከዚህች ሴት ደግ ጋር ለማወዳደር አያፍርም። እንዴት ሰው መልክም ጸባይም አይኖረው አለ በውስጡ እዚህ ሴት ደግነት የባለቤቱን ክፋት ፍንትው አድርጎ እያሳየው። ይቅርታ ግን በጊዜ ወደ ስራ መሄድ አለብኝ አለች ምግባቸውን በልተው እንደጨረሱ ራሷን አዘጋጅታ።
ልክ ነሽ፣ እኔም ወደ ቤት መሄድ አለብኝ።
እንደምንም ከተቀመጠበት ተነሳ። አውጥተው ሲገፈትሩት ግራ ጎኑ በትንሽ ተጎድቶ ስለነበር ትንሽ አመመው። በድጋሚ አመሰግናለሁ እሺ መዓዛ አለ በትህትና ለመውጣት እየተዘጋጀ።
አረ ችግር የለውም፣ ግን ከዚህ በኋላ ውለታ ዋልልኝ።
ምን? ጋርዶች ውጣ ሲሉ ምንም ሳትመልስላቸው ውጣ እሺ። ሁለቱም ተሳሳቁ። ቀናቱን በእናቱ ቤት ሲያሳልፍ አንድም ቀን ስለ መዓዛ ሳያስብ ውሎ አያውቅም። ፍቅር አልነበረም። ነገር ግን የበለጠ የማወቅ ጉጉት አድሮበታል። ስራ የመስራት ፍላጎቱ ተዳክሟል። እግዚአብሔር ሲወደው አእምሮ በሌላ ሐሳብ ለመሙላት መዓዛን ጣለለት እንጂ በጭንቀት ያብድ ነበር። ስራን ተቀጥሮ አለመስራት ዋነኛው ጥቅሙ ይህ ነው። በየትኛው ምክንያት ስራ መስራት የማይቻልበት ሁኔታ ላይ ሲኮን ማቆም ይቻላል። ከሁለት ቀናት በኋላ ወይዘሮ ግሮሰሪ አመራ። ከሁለት ቀናት በኋላ ወደዛው ግሮሰሪ አመራ። ምንም እንኳን ባለፈው ውርደቱ ቢያፍርም በድጋሚ አግኝቷት አመስግኖና አብሯት ጊዜ አሳልፎ መምጣቱ በልጦበታል። ግሮሰሪው ሲገባ ጠባቂዎቹ የሆነ ነገር እንዳይሉት በመስጋት ነበር። ነገር ግን አንዳቸውም ጉዳያቸው አልነበረም። ምናልባት በየቀኑ ብዙ ሰው ስለሚደበድቡ መለየት አቅቷቸው ይሆናል አለ በውስጡ። የገረመው ግን የቤቱ ባለቤት መጥቶ ምን እንደሚፈልግ ሲጠይቀው ነበር። የለመደውን ቢራ አዞ መዓዛን በዓይኖቹ መፈለጉን ተያያዘ። የቤቱን ዙሪያ ገብ ከሁለት ጊዜ በላይ እያመላለሰ አብጠርጥሮ ተመለከተው። ነገር ግን መዓዛ በቦታው አልነበረችም። ትመጣለች በሚል ስሜት ምሽት ድረስ ቢጠብቃትም ሊያት አልቻለም። በስተመጨረሻም ዛሬ ተራዋ እንዳልሆነ በማሰብ ወደ ቤት ተመለሰ። አዳር በሙሉ ስለ እሷ ማሰቡ ማቆም አልቻለም። ደግነቷ፣ ሳቋ፣ ውበቷ፣ ሁሉም ነገሯ በሕሊናው እየተመላለሰ እንቅልፍ ነሳው። ቢያገኛት የሚያደርገውን ባያውቅም ይህች ሴትን ማግኘቱ ግዴታ እንደሆነ አመነ። በማግስቱ ጠዋት ቀደም ብሎ ወደ ግሮሰሪው አመራ። የሄደው እሷን ለማግኘት እንጂ ለመጠጥ ብሎ ባይሆንም ቢራውን አዞ ለትንሽ ሰዓታት ጠበቃት። ነገር ግን ዛሬም ሊያገኛት አልቻለም። ለተከታታይ 2 ቀናት ልክ እንደ ስራ እየተመላለሰ ቢጠብቃትም በጭራሽ ሊያገኛት አልቻለም። ፍለጋውን በጀመረ በአምስተኛው ቀን ከሰዓት ላይ እንደለመደው ጎራ አለ።
ዛሬ በተለየው ሰው ጢም ብሏል። የሚበላው፣ የሚጠጣው፣ የሚሳሳቀው ሰው ቤቱን በድምፅ ያናውጠዋል። የሰውን መብዛት ሲያይ የአስተናጋጆቹ ቁጥር ሊጨምር እንደሚችል በማሰብ መዓዛን የማግኘት ተስፋውን ለመለመለት። ነገር ግን ይባስ ብሎ ያስተናገደውም ሰው ወንድ ነበር። ከዚህ በላይ በሚስጥር መፈለጉ እንደማያዋጣው ሲረዳ አስተናጋጁን ጠርቶ እኔ የምለው ወንድሜ፣ እዚህ የምትሰራ መዓዛ የምትባል ልጅ የት ሄዳ ነው? አለ ወንጀል የሰራ ይመስል ግራ ቀኙን በፍርሃት እየጠየቀ። መዓዛ ቀዩዋ? አዎ ቀዩዋ። ቆየች እኮ ከተባረረች አለው አስተናጋጁ ምንም ሳይመልስለት ቀለል አድርጎ። ቴዎድሮስ በድንጋጤ የልብ ምቱ ጨመረ። በጭራሽ ያልጠበቀው ምላሽ ነበር። እንዴ ለምን? ማለቴ ምን አርጋ? አስተናጋጁ ሰው እንዳያዋራው ግራ ቀኙን ገልመጥ አድርጎ አንገቱን ወደ ቴዎድሮስ ሰገግ አደረገ። እሷን እያሉ የሚመጡ ሰዎች አስቸገሩ። ቴዎድሮስ ቀድሞ አይምሮ ላይ የመጣለት ራሱ ነው። እሷን ብለው መጥተው የረበሹ ሰዎች ካሉ አንዱ እሱ ሊሆን እንደሚችል ገመተ። ብዙ ሰው እሷን እያለ ይመጣል እንዴ ሲል ጠየቀው። ብዙ ሰው እሷን እያለ ይመጣ ነበር እንዴ ሲል ጠየቀው። አንድም ምን ያህል ተፎካካሪ ሊኖረው እንደሚችል ለማወቅ። እንዴ ቀላል። አስተናጋጁ ይህን ተናግሮ አጨብጭቦ ለጠራው አንድ ደንበኛ እየተጣደፈ ሄደ። የኔ ሳያንስ የሰው እንጀራ ልዝጋ አለ በቁጭትና በጥፋተኝነት ስሜት። እዚህ ግሮሰሪ እሷን ለማግኘት ካልሆነ የሚያስመጣው ምንም ጉዳይ ስለሌለ የያዘውን መጠጥ ጨልጦ ከግሮሰሪ ወጣ። መኪናውን አስነስቶ ወደ እናቱ ቤት መንገድ እንደጀመረ ልቡ በኃይለኛ ወቀሰው። በዚህ ሰዓት ምን አይነት ሁኔታ ላይ ልትሆን እንደምትችል አሰበ። ከምትኖርበት ቤት አንጻር ገንዘብ የሚቸግራት ሴት እንደሆነች አሰበ። የምትበላው አታ ስትለምን በአእምሮ ብልጭ አለበት። የምትበላውና የቤት ኪራይ አታ መሄጃ ስታጣ በአዲስ አበባ መንገዶች ላይ በምሽት እንደሚቆሙት ሰዎች ገላዋን ስትሸጥ አሰበ። ያንን ቀይ ውብ ሰውነቷን አንድ የማያውቃትና ገላዋን ከፍሎ የገዛ ሰው ሲያቅፈው በህሊናው አሰበ። ከእሷ ጋር ምንም አይነት ግንኙነት ባይኖረውም ምንም እንኳን ከስሟ ውጭ ባያውቃትም በቅናት ተቃጠለ። ከዚህ ሁሉ የአእምሮ ቅጣትና ሐሳብ የሚድንበት ብቸኛው መንገድ ሁኔታዋን አይቶ ማረጋጋት ብቻ ነው። ወደ እናቱ ቤት የሚወስደውን መንገድ ይዞ እየገሰገሰ በድንገት ሐሳቡን ቀየረ። መኪናውን አዙሮ ወደ ሰፈሯ የሚወስደውን መንገድ ያዘ። ቤቷ ልትኖር እንደምትችል እርግጠኛ እንኳን አልነበረም። ነገር ግን ውስጡ ላይ የተፈጠረው ሊሰይመው ያልቻለው ስሜት እሷን ማግኘት ብቻ እንዳለበት እየነገረ እረፍት ነሳው። በአስፓልት መንገዱ ለደቂቃዎች ከነዳ በኋላ ያኔ አድሮ ሲወጣ የሚያስታውሰው መንገድ ውስጥ ለውስጥ መንዳት ጀመረ። ሰፈሩ ባረጀ ቆርቆሮ አጥርና በሸራ ጣራ በተሰሩ ቤቶች የተሞላ ነው። አንድ ያየው ነገር ስለማይረሳ ቤቷን ለማግኘት አልተቸገረም። ቤቷ ያለበትን ቅጥር ግቢ በር ለማንኳኳት ቢፈልግም የበሩ ቆርቆሮ ከማርጀቱ የተነሳ የማንኳኳት ድምፅ የሚያወጣ አልነበረም። ምንም አማራጭ ስላልነበረው መጀመሪያውኑ ያልተዘጋውን በር ከፍቶ ገባ። ግቢው እንደ መዓዛ ቤት ባሉ አሮጌ ዶርሞች የተሞላ ነው። ማን ባለቤት እንደሆነ የሚታወቅ ነገር የለም። ቀጥታ ወደ እሷ ዶርም አምርቶ በቀጥታ አንኳኳ። ቤቷ ትኖራለች የሚል ግምት አልነበረውም። ነገር ግን ከደቂቃዎች በኋላ በሩ ተከፈተና መዓዛ ፊቷን እየጠራረገች ወጣች። ፊቷ ተኝታ እንደቆየች ያስታውቃል። የሚያምረው ፀጉሯ እንደ ነገሩ ተይዟል። በአጠቃላይ እንደተጎዳች ለመናገር ቃላት አያስፈልግም፣ ሁኔቷ ይናገራል። ሰላም መዓዛ አለ በሁኔቷ ልቡ ተነክቶ። ያችን የመሰለች ልጅ እንደዚህ ጎስቁላ ሲያያት ልቡ ክፉኛ አዘነ። በወደቀ ጊዜ አንስታ ከሌላት ላይ አካፍላ ያበላችን ሴት በዚህ ሁኔታ ማየት አልፈለገም። ሰው ይመጣል ብላ ስላልጠበቀች ፊቷ ላይ መወዛገቧ ይታያል። መግባት ይቻላል? ይቻላል፣ ግባ። ወደ ውስጥ እንደገባ የለመደው የተጎሳቆለ ቤት አሁንም ምንም የተቀየረ ነገር ሳይኖረው ጠበቀው። ያን የሸተተው የወጥ ሽታ ካለመኖሩ በቀር አንዳችም ለውጥ የለም። እሱ ቆሞ ቤቱን ሲያማትር ፍራሿ ላይ ፊቷን ወደ ግድግዳው አዙራ ተጠቅልላ ተኛች። ስራ ቦታሽ ስፈልግሽ አጣሁሽ አለ ወሬውን ለማስጀመር። ምንም አልመለሰችለትም። ደህና ነሽ ግን መዓዛ? ተጠቅልላ እንደተኛች አንዳችም ቃል ከአፏ ሳይወጣ እንባ በዓይኖቿ ኩልል ብሎ ፈሰሰ። ከፍራሿ ጫፍ ላይ በእርጋታ እየተቀመጠ አንዱን አስተናጋጅ ስጠይቀው ከስራ ተባራለች አለኝ። ምንድን ነው የተፈጠረው መዓዛ? መጨነቁ ከድምፀቱ ያስታውቃል። የመዓዛን ድምፅ ግን የሚያስጀምረው አንዳች ኃይል ጠፋ። እባክሽ ንገሪኝ መዓዛ። በቀስታ ከተኛችበት ተነስታ ግድግዳ ተደገፈች። አይኖቿ ላይ የሚፈሰውን እንባ እየጠረገች አዎ ተባረርኩ። በምን ምክንያት? አላት እንባዎቿን ሲያይ ሆዱ እየባባ። ምንም ሳትመልስለት አንገቷን ደፋች። በዚህ ጊዜ ግምቱ ልክ እንደነበር ተረዳ። በእኔ ምክንያት ነው አይደል? አላት ድምፁን ቀዝቀዝ አድርጎ። አሁንም ምንም ሳትመልስለት እንዳቀረቀረች ቀረች። መዓዛ እባክሽ ተጨነኩ እኮ ንገሪኝ። ከአንተ በፊትም እየመጡ የሚያስቸግሩኝ ወንዶች ነበሩ። ይመጡና ቤት እንቀይርና እንወስድሽ፣ ይመጡና ቤት እንቀይር እንውሰድሽ ይሉኛል። እምቢ ካልኩኝ ይረብሻሉ። ማነው ለመጨረሻ ጊዜ እዛ ቤት የረበሸው? የረበሽከው አንተ ነህ። ባለቤቱ በሰዎች ሲማረር ማስጠንቀቂያ ሰጥቶኝ ነበር። ከእንግዲህ በአንቺ ምክንያት ችግር ከተፈጠረ አባርርሻለሁ ብሎ። ከዛ አንተ ረበሻ አውጥተህ ሲጥሉህ ስላነሳው በአንቺ ምክንያት ነው የምንረበሸው ብሎ አባረረኝ። በሱ ምክንያት መባረሯ ሳያንስ የበደለችው ይመስል አንገቷን ደፋች። አውቄው ነበር አለ ራሱን እየወቀሰ። ሌላ ቦታ ስራ አልፈለግሽም? የተባረረ ሰው ማን ይቀጥራል ብለህ ነው? የሰራሁበትን ቦታ ስነግራቸው ሲርቅሽ ይሉኛል። የሰራሁበትን ቦታ ስነግራቸው ሰርቀሽ ይሆናል እያሉ እምቢ ይሉኛል። ቤተሰብስ ወይም ደግሞ ዘመድ የለሽ? አላት ከልቡ አዝኖ። እንደ መተከዝ እያለች ሀገር ቤት ነው ያሉት። እኔ ብቻ ነኝ ከተማ የመጣሁት። የት ነው የሚኖሩት? ደብረ ብርሃን ገጠር። እና እዚህ የሚያግዝሽ አንድም ዘመድ የለሽም? የለኝም። ልቡ በሐዘን ተሞላ። አንዲት ምስኪን ሴት በዚህ ከተማ ውስጥ ያለ ዘመድ መጥቶ መኖር ምን ያክል ከባድ ሊሆን እንደሚችል አሰበ። እሷን ወስደው ሊጠቀሙባት የሚፈልጉትን ሰዎች ተከትላ መሄድ ባለመፈለጓ እንጂ ይችን የመሰለች ቆንጆ እንደዚህ አይነት ሕይወት እንደማትኖር ያውቃል። በፍጥነት ከተቀመጠበት ፍራሽ እየተነሳ እሺ ተነሽ እንሂድ አላት መነቃቃት በታከለበት ድምፅ። በሚያሳዝኑ አይኖቿ አንጋጣ እየተመለከተችው ወዴት አለች ግራ በመጋባት። ወደ እኔ ቤት፣ እዛ ስራ እስክትጀምሪ ትቆያለሽ፣ ስራ እፈልግልሻለሁ። መዓዛ ካሳለፈችው ሕይወት አንጻር ሰውን በቶሎ የምታምን አይነት ሰው አይደለችም። መጠራጠሯን ልትነግረው ድፍረት በማጣት ፊቷን ወደ ግድግዳዋ ዞረች። መዓዛ አውቃለሁ ልታምኚኝ ትቸገር ይሆናል፣ ግን እባክሽ እንድረዳሽ ፍቀጅልኝ። ፊቷን አልመለሰችም። ለጊዜው የምኖረው ከእናቴ ጋር ነው። እሷ ሰው አታጣልሽም፣ የሆነ ስራ ትፈልግልሻለች። ስለ እናቱ ሲያወራ በትንሹ እምነቷ ነፍስ ተፈጠረለት። ከእናት ጋር? አዎ ከእናቴ ጋር። ካላመንሽ ፎቶ ላሳይሽ፣ እዛም ስትደርሺ ታገኛታለሽ። ከስልክ ውስጥ እናቱና እሱ የተነሱትን ፎቶ አውጥቶ አሳያት። ቤት አለኝ። ለጊዜው ግን እሷ ጋር ነው ያረፍኩት። ለብቻዋ ነው የምትኖረው። አስቸግራታለሁ ብለሽ በጭራሽ እንዳታስቢ። ሊያሳምናት የሚችለውን ያህል ርቀት ለመሄድ ዝግጁ ነው። አሁን እምነቷ ቢጨምርም አፍ አውጥታ ለመስማማት ድፍረቱን አጣች። እምነት ማግኘቱ ከፊቱ ስለተረዳ ይኸውልሽ መዓዛ፣ ያደረግሽልኝ ነገር እኔ አልረሳውም። ለዛም በቻልኩት ውለታሽን ለመመለስ እፈልጋለሁ። እባክሽ እሺ በይኝ። እሺ አለች እንደምንም እያመነታች። ልቡ ፍንድቅድቅ አለች። እየተመላለሰ የማያትን ሴት ቀኑን ሙሉ ሊያያት መሆኑ አስፈነደቀው። በይ የምትይዥውን ዕቃ ያዥና ተዘጋጅ። ያላት ጥቂት ልብሶችና ዕቃዎች ትንሽ ከመሆናቸው የተነሳ ፌስታል ውስጥ ከታ ለመጨረስ 10 ደቂቃ ይሞላ እንኳን አልፈጀባትም። ፌስታሉን ይዞላት ከአሮጌ ቤቷ ወጥተው ወደ መኪናው ገቡ። የሰፈሩን መንገድ ጨርሰው የአስፋልቱን መንገድ እንደጀመሩ ልቡ በእፎይታ ተጥለቀለቀ። ምንም እንዳትሳቀቂ እሺ፣ ቤቱ የእግዚአብሔር ቤት ነው አላት ፈገግ ብሎ እያያት። እሺ አለች አንገቷን አቀርቅራ። እዚህ ቤት የእግዚአብሔር እንግዳ አለ የእናቱን ቤት በር ከፍቶ እየገባ። ወይዘሮ አይናለም የረጠበ እጃቸውን ቀሚሳቸው ላይ እየጠረጉ ከኩሽና ወጥተው ልጃቸውንና መዓዛን ሲመለከቱ ቴዲ ዛሬ ደግሞ የማንን ቆንጆ ይዘብኝ መጣ?
መዓዛ ምንም እንኳን ፊቷና አለባበሷ ትክክል ባይሆንም ውበቷን የሚሸፍነው ግን አልሆነም።
እማዬ ዛሬ ጥቁር እንግዳ ነው ይዤልሽ የመጣሁት። ታወቂያት፣ መዓዛ ትባላለች።
መዓዛ እያፈረች እጆቿን ለሰላምታ ዘረጋች። ወይዘሮ አይናለም ፈገግ ብለው እየጨበጧት
አይናለም እባላለሁ የኔ ቆንጆ፣
አረፍ በይ አሉ በእጃቸው ወደ ሶፋው እየጋበዙ። መዓዛ ፈራ ተባ እያለች ተቀመጠች። ወይዘሮ አይናለም ከኩሽናቸው በሳህን እንጀራ በወጥ አምጥተው አቀረቡላትና በአይናቸው ቴዲን አብሯቸው እንዲመጣ ምልክት ሰጥተውት ወደ ኩሽናው ተመለሱ። ማናት ቴዲዬ? አሉ ተከትሏቸው ወደ ኩሽናው እንደገባ።
እማዬ ታሪኩ ብዙ ነው
እኮ ንገረኛ።
ያኔ ውጭ አድሬ የመጣሁት ቀን ትዝ ይልሻል?
አላት የተደበደብኩበት ለማለት ተሸማቆ።
ምን ማለት ነው ቴዲዬ? እንደዛ አሁን የመጣበት ቀን እንዴት ረሳዋለሁ? ያኔ ከወደቅኩበት አንስታ ያሳደረችኝ ያቺ ልጅ ናት እና እኔን ስላነሳች ብቻ ከስሯ አባሯት የምትበላው አታ ተቸግራ ሳያት ስራ እስክታገኝ እኛ ጋር ትቆይ ብዬ ነው ያመጣኋት
አላት መጥፎ ምላሽ እንዳትሰጠው እየፈራ። ወይዘሮ አይናለም ገና ከወደቀበትና አንስታ ያሳደረችኝ ሲል ሐሳቡን የተስማሙት ያኔ ነበር። እሰይ እሰይ ደግ አደረክ ልጅ፣ እንኳን አመጣት።
የምርሽን ነው እማዬ?
አለ ባለማመን። አዎ ምን ሆነሃል? እንኳን ልጄን ከመንገድ አንስታ ያሳደረችልኝ ሴት ቀርቶ ማንም የሚበላበት አይደለም እንዴ እኔ ቤት አሉ ቆጣ ብለው።
እማዬ ትለያለሽ እኮ የምር
አለ በደስታ እየተፍለቀለቀ።
ግን
አሉ ወይዘሮ ሰናይት።
ግን
አሉ ወይዘሮ በድንገት ሐሳብ እንደገባቸው ከሁኔታቸው እያስታወቁ።
ግን ምን እማዬ? ልጅቷ የእጅ አመል እንደሌለባት እርግጠኛ ነህ?
እሱም በእኔ ጣዩ እማዬ በፍጹም እርግጠኝነት መለሰ።
ልጅቷ እኮ እኔን ከወደቅኩበት በማንሳቷ ነው ከስራ የተባረረችው። በዛ ላይ ይችን የመሰለች ቆንጆ አንድ ሀብታም ማጥመድ አቅቶት ነው የምግብ እስክታጣ ድረስ የምትቸገረው።
አንተ ወደድካት እንዴ? አሉ ወይዘሮ በፈገግታ ልጃቸው ገርመም አድርገው እየተመለከቱ። እማዬ ደግሞ አንዳች ነገር እንዳያውቁበት በሚያረጋግጥ አስተያየት እያዩት
ይህ አንዳች ነገርማ አለ።
አንቺ ደግሞ
ይልቅ ሌላ ነገር እንዳይመስላት እኔ ወደ እሷ ልሂድ።
ፈገግ እያለ ወደ ሳሎን ተመለሰ።
ጥለንሽ ጠፋን አይደል? በጣም ይቅርታ።
አጠገቧ ሲደርስ የቀረበላትን ምግብ ጥርግ አድርጋ ጨርሳ ነበር። ሲሰርቅ እንደተያዘ ሕፃን በድንጋጤ አፏን እየጠራረገች እረ ችግር የለውም አለች፣ አይኖቿና አይኖቹ እንዳይገጥሙ እየተሽኮረመመች። ከቆየችበት የረሃብ ጊዜ አንጻር በሁኔታዋ ምንም አልተገረመም። ሳህኑን አንስቶ ተጨማሪ ምግብ አመጣላት። በአሁን ከቅድሙ ቀስ እያለች ብትበላም አበላሏ አሁንም የፈጠነ ነበር። የቴዎድሮስ ስራ ሲሄዱ ቤት መዋልና የወይዘሮ አይናለም ጨዋታ ወዳድነት ታክሎበት ለመላመድ ጊዜ አልፈጀባትም ነበር። ቀናት በሄዱ ቁጥር ከቴዎድሮስ ይልቅ ከወይዘሮ አይናለም ጋር ያላት ቀረቤታ እየጠበቀ ሄደ። ከዕለታት በአንዱ ቀን መዓዛ ጭሷን አጫጭሳ ቡና እያፈላችላቸው ሶፋ ላይ ተቀምጠው ይጫወታሉ።
አንዴ ምን ሆነ መሰለሽ
አሏት ረከቦቱ ላይ የተሰየመውን ቆንጅየዋን መዓዛ ፈገግ ብለው እየተመለከቱ። እሺ አለች መዓዛ ለመስማት ጓጉታ። አባቱ ነፍሱን ይማረውና ለስራ ጅማ ሲሄድ ምን የመሰለ ማር ይዞ ይመጣና እሷን እየቆጠብን ስንልስ ቴዎድሮስ ሆዬ ለካ በጣም ተስማምተዋለች። በፈገግታ በአይኗ ቂጥ ተመልክተው ወሬዋን ቀጠለች። ገና ልጅ ነው፣ 4 ዓመት ቢሆነው ነው። ያ ማር ከተቀመጠበት ቡፌ ሄድና በሁለት እጁ እየገባ ይልሰዋል አልኩሽ። በኋላ ሲጠግብ መልሶ ከድኖ ወደ ቦታው ይመልስና እጁን እየላሰ እያለ አባቱ ይደርስበታል። እሺ በኋላ ምንም ሳይጠየቅ ማር አልበላውም ብሎ እርፍ። ቤቱን በሳቅ አቀለጡት። መዓዛ ስትከተላቸው ቴድም ታሪኩ የሱ ያልሆነ ያህል እንደ አዲስ ሰው ከልቡ መሳቅ ቤቱን በሳቅ አቀለጡት። መዓዛ ስትከተላቸው ቴዲም ታሪኩ የሱ በማይመስል ሁኔታ ከልቡ በሳቅ ተንከተከተ። ማን ጠየቀ አሁን አለች መዓዛ እየሳቀች።
ቅድመ ጥንቃቄ ብዬ ነዋ።
እጅና አፍ ተጨማልቆ እየታየ ነው ጥንቃቄ። አየ ልጅ ነገር። ወይዘሮ አይናለም ቤቷ እንደዚህ ሞልቶ ከተጨዋወተችበት ብዙ ጊዜ እንደሆነ ታስተዋለች። በእነዚህ ጥቂት ቀናት ያገኘው የቤተሰብ ፍቅርና የደስታው ከሐረግ ጋር ከኖረው አንድ ዓመት በጣም ይሻላል። መዓዛ ወደ ሕይወቱ ከገባች በኋላ ስለ ሐረግ ያሰበበት ጊዜ በጣት የሚቆጠር ነው።
ልቡ አንዴ ስለቆረጠ ስለ እሷ በጭራሽ ማሰብ አይፈልግም። እንዴት ሆና ይሆን አለ ከጨዋታው መሃል ድንገት ትዝ ብለው። ወዲያው ግን ስለ እሷ በማሰብ ያገኘውን የቤተሰብ ደስታ ማበላሸት እንደሌለበት አስቦ ቀልቡን ወደ ጨዋታው መለሰ። ቀልቡን እንደመለሰ በቅድሚያ ያስተዋለው ነገር እጅግ አስገረመው። ቡና ስታፈላ እንዴት ነው የምታምረው አለ በልቡ ሲኒ ሰጥታው ስትመለስ ከኋሏ እየተመለከተ። ልጅ እግር ሰውነቷ ከሴታ ሴትነትና ከስነ ስርዓቷ ጋር እመቤት አስመስሏታል። አሁን የተመቻት ስለሆነ ውበቷ ቀድሞ ከሚያውቀው ይበልጥ እየጎመራ ነው። በአይኑ እስክትቀመጥ ሲከተላት እናቱ ቀለበችው። ፈገግ ብላ ጠቀስ አድርገው በመሽኮርመም አንገቱን ደፋ። የደስታ ቀናቱን ድጋሚ ተመልሰው እንደማይመጡላ በሚገባ አጣጣሟቸው። ለራሱም ግራ በገባው ሁኔታ ግን ልቡ በመዓዛ ፍቅር መለከፉ ነው። ቤቱ ሆኖ ከእሱ ጋር እየኖረችም ቢሆን የምትሄድበት እየመሰለው በመፍራት ጀምሯል። አንድ ቀን መኝታ ክፍል ውስጥ ጋደም ባለበት እናቱ አንኳኩታ ገባች።
እህ እንዴት ነው
አለች ፈገግ ብላ አልጋው ላይ እየተቀመጠች። አለሁልሽ እማዬ።
እህ እንዴት ነው? እንደ ጆቢራ ዓይንህን አትነቅልም እኮ እማዬ ተይ እባክሽ
አላት እንደ መሽኮርመም እያለ። ደስ ብላለች አይደለም?
ኧረ እማዬ ደግሞ
ንገረኝ፣ እኔ እኮ እናትህ ነኝ አትፈረኝ። እንደ ማፈር እያለ
ገና ያኔ ቤቷ ያደርኩ ቀን ነው ወደድኳት።
በደስታ ፈገግ አለች። እኮ ታውቆኝ ነበር። ይኸውልህ ከሞኝ ደጃፍ ሞፈር ይቆረጣል ይባላል። ፈጠን ብለህ እዚሁ አስቀር፣ አትንዘላዘል አለችው በእናትነት ጡጫ ጎኑን ጉሽም እያረገች። በመጀመሪያው ሊነግራት አስቦ ላትስማማ ትችላለች ብሎ ሲፈራ ሲቸር የቆየበትን ሐሳብ ዛሬ ከሷ በመምጣቱ እጅግ አስደነቀው። እውነት እንደዛ ታስቢያለሽማ? አላት ባለማመን። እንክት ምን ይወጣላታል? ከስነ ስርዓት ስነ ስርዓት፣ ከመልክ መልክ፣ ሙያም የምትመሰገን ናት። እንደዛች ካለች ድቡልቡል ይቺ በስንት ጣዕሟ አለች። ሐረግ ፊት ለፊቷ ያለች ይመስል ፊቷን ኮስተር አድርጋ። እኔ እኮ ሴት እንዲህ ስታደንቂ ሰምቼሽ አላውቅም አለ በሁኔቷ እጅግ ተገርሞ። ይኸውልህ ቴዲዬ በተለየ መንገድ ፈትኛታለሁ። ሴትነቷ በጣም ጥሩ ነው። ወንድም ብዙም የለመደች አይመስለኝም። ሙያና ጸባይ ካላት ገና ወጣቶች ናችሁ። ሀብት ንብረት ቆይታችሁ ታፈራላችሁ። ብቻ ዋናው አንተን የምትፈራና የምትታዘዝ ትሆን፣ ሌላው ቀላል ነው። እናቱ ሴት ወዳለት አታውቅም። ከማትገባው ሴት ጋር በመጣመሩ ሁሌም ስለምትወቅሰው ይከፋው ነበር። ዛሬ ግን እሷ አፍ የተመሰገነ ሴት ስላገኘ ልቡ በሐሴት ተሞላ። እኔ ቀስ በቀስ እንድትወድህ አደርጋለሁ። አንተ ብቻ በደንብ ቅረባት። እንደ ልጅነቱ ራሱን አሻሽታው ወጥታ ሄደች። በዛችው ቅጽበት ልቡ በደስታ እየዘለለች ነበር። ቀኑ መሽቶ ሁሉም ሲተኙ በሞቀ አልጋ ውስጥ ሆኖ ቆጥሮ ለማይጨርሰው ጊዜ ያህል ተገላበጠ። አእምሮ በሙሉ ስለ መዓዛ በማሰብ ተወጥሯል። ሳሎን በተነጠፈው ፍራሽ ላይ ተኝታ ምን እያሰበች እንደሆነ መገመት ጀመረ። ይህኔ ስለ እኔ እያሰበች ይሆናል አለ ተስፋ በወለደው ሐሳብ። መለስ አድርጎ ደግሞ ማን ያውቃል፣ ምናልባት ከመቼ መቼ ከዚህ ቤት እንደምትወጣ እያሰበችም ይሆናል። ልቡ ስጋት ውስጥ ወደቀበት። ምን ልታስብ እንደምትችል ሲያወጣና ሲያወርድ ነበር ክፍሉ በዝግታ የተንኳኳው። ግራ ተጋባ። ወይዘሮ አይናለም ሰው ከተኛ በኋላ መቀስቀስ እንደማይወዱ ጠንቅቆ ያውቃል። ሐሳቡ በጥያቄ ተወጥሮ በሩን ሲከፍት መዓዛ ብርድ ልብሱን ለብሳ በሩ ላይ ቆማ እየተቁለጨለጨች አያት። እንዴ ማዚ ምን ነው አላት በመገረም። መጥፎ ሕልም አይቼ መልሼ መተኛት ፈራሁ። እዚህ መተኛት እችላለሁ አለች ድምፀቷን ዝቅ አርጋ። እረ ትችያለሽ ነይ። ወደ ውስጥ አስገብቷት እሱ ሶፋ ላይ ለመተኛት ብርድ ልብሱን አንስቶ ሊሄድ ሲል አትሂድ፣ ለብቻ መተኛት እፈራለሁ አለችው በሚማጸን ድምፅ። ያልጠበቀው ነገር ሆኖበት ግራ እየተጋባ እሽ አለ በሩን ዘግቶ ተመልሶ አልጋው ላይ ጋደም እያለ። ሁለቱም የየራሳቸውን ብርድ ልብስ ለብሰው ተኙ። ምንም ያህል ለመራራቅ ቢጥሩም የአልጋው ጥበት አልፈቀደም። አብራው መተኛቷን ማመን አልቻለም። ሊያቅፋት ፈለገ። ነገር ግን ምናልባት አትፈልግ ይሆናል በሚል ስጋት ገባው። ልቡ በማድረግና ባለማድረግ ሁለት ሐሳብ እየተጎተተ በስተመጨረሻ ያለውን ድፍረት እንደምንም አሰባስቦ ጠጋለና እንደ ማቀፍ አደረጋት።
እንደፈራውም አልሆነም። እንዲያቅፋት ይበልጥ ራሷን እያመቻቸች ቀረበችው። በሁለት ሐሳብ ቀዝቅዞ የነበረው ልቡ ከመቅስፈት እንደ ናፍጣ ወፍጮ መንደቅደቅ ጀመረ። የመዓዛም ልብ በኃይለኛው እየመታ እንደነበር ባቀፋት ጊዜ በብርድ ልብሱ መርገብገብ አወቀ። ምን ሆንሽብኝ አላት በሚያባብል ለሆሳስ ረጋ ብሎ። ፈራው። ምን ያስፈራሻል? እናንተን ባጣ ብዬ አለች ደረቱ ውስጥ ይበልጥ ሽጉጥ እያለች ይበልጥ እቅፍ እያረጋት። ለምን ታጭናለሽ ማዚ አላት ልብን በሚያባብል የፍቅርና የትህትና ድምፅ። እንጂ አላቅም። አንገቷን ቀና አድርጋ አይኖቿን እያየችው በፍርሃት የቀዘቀዙ ከንፈሮቹ ከንፈሯን ስመው ተመለሱ። መቼም አታጭኝም። በድጋሚ አብጦ ሊገመጥ የደረሰ ብርቱካን የመሰሉ ከንፈሮቿን ጎረሰው። ብዙም ሳይቆይ በመግሮሱ በኩል እሷም የራሷን አሻራ አሳረፈች። ለብቻቸው የለበሱትን ብርድ ልብስ አሽቀንጥረው አንድ አደረጉት። ያንን ብርድ ልብስ ግን ሰላሙን አልሰጡትም። ወይዘሮ አይናለም ልክ እንደ ወትሯቸው ማለድ ብለው ቤተ ክርስቲያን ለመሄድ ተነሱ። ነጠላቸውን ለባብሰው ሳሎን የተኛችውን መዓዛን ላለመቀስቀስ በቀስታ ሲራመዱ አይናቸው ፍራሹ ላይ አረፈ። አእምሯቸው ወዲያ የሆነውን አወቀ። ቆም ብለው እጃቸውን ባፋቸው ጭነው የአባቱ ልጅ አሉ በፈገግታ እየሳቁ ድምፅ ሳያሰሙ በሩን ከፍተው ወጡ። ወደ ቤታቸው ሲመለሱ መዓዛ ቁርስ አዘጋጅታ፣ ቴዲ ደግሞ ቁጭ ብሎ ቴሌቪዥን እየተከታተለ ነበር። አንዴ ተመልክተው ፈገግ ብለው ወደ ክፍላቸው ገቡ። ቴዲ እናቱ ስለተፈጠረው ነገር ማወቋን አያውቅም። ሳቋም ከሰላምታ በዘለለ ሌላ አንድምታ ይኖረዋል የሚል ግምት አልነበረውም። ቴዲዬ እስኪ ና እንዲያግዘኝ። ወይዘሮ አይናለም ከዚህ በፊት በሚጠሩበት አጠራር ምንም አዲስ ነገር የተፈጠረ ሳይመስለው ጠሩት። እቅዳቸው ሰርቶ ነበር። ምንም ነገር ታውቃለች ብሎ ስላልገመተ ያኔ ያለምንም ድንጋጤ ወደ እሳቸው መጣ። ገና ከመግባቱ ተጠመጠሙበት። አንበሳው ፈጣን እኮ ነህ እንዴ እማዬ፣ ምንድን ነው አለ በሁኔታው ግራ ተጋብቶ። ኮስተር ብላ እየለቀቀችው ሂድ ወደዛ፣ ልጅ ቢሮጥ እናቱን አይቀድምም ብዬዋለሁ። ያላየው መሰለ እንዴ? ምኑን? ይልቅ ማደናቆሩን ተውና እንዴት ነበር አዳራችሁ? በትክክል እንዳወቀችበት ሲያውቅ ለመደበቅ መሟሟቱን አቁሞ መሽኮርመም ጀመረ። ንገረኝ፣ አፍረህ ባልሆነ። አሪፍ ነበር አለ ፈገግ ብሎ። እንዴት ነው መጎሻሸም ነበረበት? እማዬ የምነግርሽን አታምኚም አላት የቀድሞ ፍርሃቱ ከመቅጽበት ተገፎለት። ምንድን ነው እሱ? በጉጉት እጁን ጨበጠ። ምንም እንኳን የሚሰማው ሰው ባይኖርም ጠጋ ብሎ በጆሮዋ ድንግል ነበረች አላት በሹክሹክታ። አትለኝም አሉ ከመደንገጣቸው የተነሳ ድምፃቸው ሳሎን ድረስ እስኪሰማ ድረስ ከፍ አድርገውት። ኧረ እማዬ ድምፅሽን ቀንሽ እባክሽ አለ ሳሎን ሳሎኑን በፍርሃት እየተመለከተ። እስኪ ሙች በለኝ። ለአመኔታ እጃቸውን እንዲመታ እየዘረጉለት እጃቸውን ግጥም አድርጎ መታላቸው። ቤቱን በእልልታ ቀለጡት። መዓዛ እንዳትሰማ እየተጨነቀ ዝም እንዲሉ ቢሞክርም ጭራሽ ባስ ብለው ኩሽና ድረስ ሄደው እያቀፏት እሰይ የኔ ልጅ ዓለም እንዳስገባሽልኝ ዓለም ግቢ አሉ አገላብጠው እየሳሟት። መዓዛ አንገቷን በማፈር አቀረቀረች። አንተ ቸር ጌታ ልጄ ከርታታ ሆነብኝ ስል የኔ የመሰለ ጸጋ ቤቴ ድረስ አመጣህልኝ። ቴዲ ሰረቅ አድርጎ መዓዛን ሲመለከት አይን ላይን ተጋጩ። እነሆች አጋጣሚ የሁለቱን አብሮነት የምታበስሯ ቀን ሆነች። ከዛች ቀን ጀምሮ ለየብቻ ማደር ቀርቶ አንድ ላይ መተኛት ጀምረዋል። ለቴዲ በእናቱና በሚወዳት ሴት ተከቦ መኖሩ አይቶት የማያውቀው ደስታ ሰጥቶታል። በሐረግ ተጎድቶ የነበረው ስሜቱና የፈሰሰው ሐሞቱ እንደገና አንሰራርቶ ሙሉ ሰው ሆኗል። መዓዛ ቤቱን ተላምዳ እንደ ራሷ ቤት መሳቅ መጫወት ከጀመረች ሰነባብታለች። ቴዲና እናቱ በቻሉት አቅም ለቤተሰቦቿ ገንዘብ እንድትልክ ያደርጋሉ። ይህም ደስ የሚል ኑሮ ከመኖሯ በላይ አእምሯን አሳረፈላት። ስራውን ከዚህ በፊት ከሚሰራው ወኔ በእጥፍ መስራት ጀምሯል። ስራ ላይ የሚሆንበትን ሰዓቱን ቤት ሄዶ ከመዓዛና ከእናቱ ጋር እስኪገናኝ እየናፈቀ ይውላል። ቤቱ ሄዶ ሁሌም በቁንጅናዋ የምታስገርመው መዓዛን አቅፎ ሲተኛ የተሻለ ሕይወት እንደሚገባት በማሰብ ይበልጥ ለመስራት ራሱን ያነቃቃል። በዚህ ሁኔታ የራሱን ቤት ረስቶ ከእናቱ ቤት መሸገ። መዓዛን ለማግባት ሁሌም ያስባል። ነገር ግን ከአረጋውንም ስላልተፋቱ ያንን ማድረግ እንደማይችል ያውቃል። ለብዙ ቀናት ሲያወጣና ሲያወርድ ከቆየ በኋላ የፍቺ ደብዳቤ ለመላክ ወሰነ። አንዳችም ጊዜ ሳያጠፋ ከፍርድ ቤት ወረቀቱን አዘጋጅቶ ሊያያት ስላልፈለገ በሰው ላከላት። ለ2 ቀን መልሷን ሲጠባበቅ ቆይቶ በሶስተኛው ቀን ቢሮ ድረስ መጣችለት። Hi የኔ ፍቅር አለች ቢሮን እንኳን ሳታንኳኳ ገብታ ልትስመው የተጠጋችው። በዛ የተድበለበለ ሰውነቷ የሚያጣብቀውን ልብስ ለብሳለች። ፊቷ ቢስሙት ጉንጭ ላይ የሚቀር የሜካፕ ክምር ልታወዛው ተሟሙታለች። ነገር ግን ከመጀመሪያው የማያምረው መልኳ አንዳችም ውበት አልጨመረበትም። ምን ትመስላለች? ይቺን ነው አግብቼ የነበረው? እውነትም ፍቅር እውር ነው አለ ለራሱ። የመዓዛ ውበት ምን ያህል አስቀያሚ ሴት አግብቶ እንደነበር አይኑን ገልጦ አሳይቶታል። ምን ፈልገሽ መጣሽ? አላት እንዳትስመው ከወንበሩ ለጠጥ ብሎ እየሸሸ። እንዴ ናፍቀኝ ነው ፍቅር አለች በቄንጥ ሳትጋበዝ እየተቀመጠች። የላኩት ወረቀት ደረሰሽ? አዎ ያ የቅዠት ወረቀት ደርሶኛል አለችው አይኗን አፍጥጣ። ምን ማለት ነው? ከኔ ጋር ፍቺ ታስባለህ? አዎ ወረቀቱ ላይ እኮ በግልጽ ተቀምጧል
አለች በሳቅ።
ምን ያስቃል? እኔን ሀረግን እንዲህ በቀላሉ ልትላቀቅ አላወከኝም ማለት ነው አለችው ከተቀመጠችበት በንዴት ተነስታ ወረቀቱን ፊቱ ላይ እየበተነች። ቆይ ከኔ ምንድነው የምትፈልጊው? አንተ የኔ ብቻ ነህ፣ የኔ መጫወቻ። አንቺ ደግሞ የኔ ሳትሆኚ ከማንም ሰካራም የሚጫወትብሽ ተራ ሴት ነሽ አለ በጩኸት ከተቀመጠበት እየተነሳ። ትሰማለህ? እኔ ጋር ሆነ በደስታ እንዳትኖር ህይወትን ሲኦል አደርግልሃለሁ። ለመፍታት ስታስብ ደግሞ ባሰርኩ የትዳር ሰንሰለት እየጎተትኩ መልሼ አስርሃለሁ አለችው ቀዝቀዝ ብላ በማስፈራራት። በንዴት ፊቱ ቀልቶ ከንፈሮቹ እየተንቀጠቀጡ አሳይሃለሁ፣ እኔ ሀረግ ሽፈራው አይደለሁም። እየተመናቀረች ከቢሮው ወጣች። በዛ ቅጽበት ምንም አይነት ሰው መሳይ አውሬ አግብቶ እንደነበር አስተዋለ። አገግሞ የነበረው የሐረግ ጭንቀት አገርሽቶበት ሰነበተ። ሁኔታው በትንሹ መቀየር ጀምሯል። ለአጭር ጊዜ አግኝቶት የነበረው ፍቅርና ሰላም እንዳይደፈርስ ሰጋ። ለመጨረሻ ጊዜ ቢሮ ከመጣች በኋላ በድጋሚ አላያትም። ነገር ግን ሐረግ ምንም ልትገመት የማትችል ሰው መሆኗን ስለሚያውቅ ባላሰበው ሰዓት ደስታውን እንዳታደፈርስበት መስጋቱ አልቀረም። ከስራ ሳይገባ ቤቱ ለማሳለፍ በወሰነበት አንድ ቀን ቤት ውስጥ ሶስቱም ተቀምጠው መዓዛ ቡና እያፈላች በነበረበት ቤታቸው ተንኳኳ። ለወትሮው ጥሪ ሲኖር ለማሳወቅ ከሚላኩት ሕፃናት ውጪ ይሆናሉ ብለው ስላልገመቱ ያለ ጭንቀት በሩን ከፈተው። ባልጠበቀውና ባስደነገጠው መልኩ ግን በሩ ላይ ቆማ የነበረችው ሐረግ ነበረች። Hi አለች ልትስመው የቀረበች። በመጠየፍ ወደ ኋላ ፈግጎ ከሚፈራው ጉንጩ አመለጠ። ምንም ግቢ ሳይላት ወደ ውስጥ ገባች። ማሚዬ እንዴት ነሽ? አለች በቄንጥና በንቀት በሰላም የተቀመጠችውን ወይዘሮ አይናለምን እየተመለከተች። ደግሞ ምን ፈልገሽ መጣሽ? አሉ ወይዘሮ አይናለም በንዴት ከተቀመጡበት እየተነሱ። ልጆ ናፍቆኝ ነዋ ማሚዬ። ደሞ ይቺ ማናት? መዓዛን ገላመጠቻት። ምን አባሽ አገባሽ? ውጭልኝ ከቤቴ ርኩስ! ወይዘሮ አይናለም ንዴታቸውን ከሚቆጣጠሩት በላይ ሆኖባቸው ፊታቸው ከመጠን በላይ ቀልቶ እጃቸው ይንቀጠቀጣል። ኧረ ይረጋጉ ማሚ፣ ዮኒ ፍቅር እንዲረጋጉ አትነግራቸውም? ሐረግ ሐረግ፣ ሁሉም ነገር አብቅቷል። ዓይንሽን ማየት አልፈልግም። ወረቀቱን ፈርሚና ቀሪ ሕይወቴን በደስታ እንድኖር ፍቀጅልኝ። አዎ በሰላም ይኖርበት። ተይው ልጄን። አንቺ እንደው የፈላብሽ ነገር ተንተክትኮ እስኪበርድልሽ ገና 20 ዓመት ይፈጅብሻል። አፎትን ይዝጉ እንግዲህ አለች ሐረግ የተለመደ የንዴት ምላስ በትሯን እየመዘዘች። ቤቷ ድረስ መተሽማ እናቴን አትናገሪያትም። እንደተከበርሽ ከዚህ ቤት ብትወጭልኝ ይሻልሻል አለ ቴዲ ብዙ ጊዜ የማያሳየውን አስፈሪ ቁጣውን እየቀሰቀሰ። ያለበለዚያ ምን ልታመጣ? ይህን ትበያለሽ። ባይበሉባው ናላ በሚያዞር ጥፊ አነባበራት። የተመታ ጉንጯን ይዛ አንተን ይመታኸኝ? ምን ነው ልድገምሽ? ያልተመታውን ጉንጯን ደገማት። ፊቷን ሸፍና ይዛ ቀስ ብላ ቀና አለች። ታያላችሁ፣ ሁላችሁንም ባልሰራላችሁ እኔ ሐረግ አይደለሁም ስትል ዛተች።
ሐረግን በደንብ ያውቃታል። ምላሾቿ በምን አይነት ሁኔታና በምን ሰዓት እንደሚመጡ የማይታወቅ መሰሪ ሰው ናት። ጥቂት ቀናትን በጭንቀት አሳለፈ። በዚህ ጊዜ ግን ከሱ በላይ የተጨነቀችው መዓዛ ነበረች። በእኔ ምክንያት ነው አይደል እንዲህ የሆነችው አለች አንድ ቀን በሁኔታዋ ትክዝ ብሎ አይታው ጥፋተኝነት እየተሰማት። ኧረ በጭራሽ ማዚ፣ ነግሬሽ የለ ምን አይነት ሰው እንደሆነች? አንቺን ከማወቄ በፊት እኮ ነው የተጣላነው። ነገሩ ከዚህ በላይ እንዳይቀጥል እቅፍ አድርጎ አበረደው። እስቲ ዛሬ ራት ልጋብዝሽ አላት ከዱካኩ ነቃ እያለ። የእውነትን ነው? አዎ ተዘጋጅ እስቲ ዛሬ ለመጀመሪያ ጊዜ ለራት ይዤሽ ልውጣ። በጣም ደስ ይለኛል የኔ ጌታ። እየፈነደቀች ልትዘጋጅ ወደ መኝታ ክፍሏ ገባች። ሳቋን ማየት የሚወደውን ያህል ምንም አይወድም። ይችን የመሰለች በሕይወቱ ውስጥ ድንገት የገባች በረከት በጭራሽ ማጣት አይፈልግም። ሰዓቱ ለመምሸት ሲቃረብ አሪፍ የሚባል ሬስቶራንት ይዟት ገባ። መዓዛ ቦታው እጅግ አስገርሟት ዙሪያ ገባውን ታያለች። ግሮሰሪው ባለባበሳቸውና በአኳኋናቸው የተከበሩ ሰዎች የተሞሉበት ቦታ ነው። ቦታውን ወደድሽው? በጣም ያምራል። በስማም ስንት አምፖል ነው ያለው ደግሞ አለች። በየጥጋጥጉ ቤቱን እያንቦገቦጉ ያሳመሩትን አምፖሎች እየተመለከተች። አዲስ ነገር የሆነባት እንዲህ በአግራሞት ስትመለከት ሲያይ እዚህ ይዟት በመምጣቱ በራሱ ኮራ። ወዲያው አስተናጋጅ መጥቶ ምን እንደሚፈልጉ ጠየቃቸው። የዛሬ ቤቱ special ምንድን ነው አለ ሜኑን ለይስሙላ ቃኘት እያደረገ። Fish fried chicken noodle። በቃ እሱ ይሁን። ለአንቺስ የኔ እመቤት? ልክ እንደሱ አይነት አለች በመወዛገብ። የሚጠጣስ? ነጭ ወይን። በመጀመሪያ የሰጠችውን የመሪነት ስልጣን ቀጣዩን በራሱ እንዲያዝ ድፍረቱን ሰጠው። ምግቡ ቀርቦላቸው ሲበሉ ቀምሰው የማታውቀውን ጣዕም እያጣጣመች በጣም ነው የሚጣፍጠው። እኔ እኮ አመዳሙ ሰው ሁሉ ገንዘብ ሲያገኝ ለምንድን ነው ወዝ የሚጠግበው እላለሁ። ለካ እንደዚህ አይነቱ ምግብ እየበላ ነው አለች ግርም ብሏት። ሁኔታዋ እጅግ እያስገረመውና እያስደሰተው ምግቡን በልተው ጨረሱ። ወይናቸው መጠጣት እንደጀመሩም እንዴት ነው ደስ አለሽ አላት ለስለስ ባሉ የፍቅር አይኖቹ አይኖቿን ሰርስሮ በሚያነባ አስተያየት እየተመለከታት። በጣም እንደ ዛሬ ደስ የሚል ቦታ መጥቼ አላውቅም። ገና ያልኖርናቸው ከዚህ የሚያማምሩ ምሽቶች አሉ። ችርስ ለነዛ ምሽቶች። ጠርሙሳቸውን ለስለስ አድርገው አጋጩ። እወድሻለሁ። እኔም እወድሃለሁ። ለስለስ ባለ ድምፃቸው ከሚለዋወጡት የፍቅር ቋንቋቸው ያናጠባቸው ጮክ ያለ ሴት ድምፅ ነበር። ድምፁን ወደ ሰሙበት አቅጣጫ ሲዞሩ ሐረግ እሳት ለብሳና እሳት ጎርሳ በቅርብ ርቀት ቆማለች። አንተ ልክስክስ ባለትዳር ሆነህ ጭራሽ ከማንም ጋር ትልከሰከሳለህ? የሚሰሙትን ሰዎች በመፍራት እየተርበተበተ ሊያናግራት ተነሳ። ቁጭ በል። ከቦርሷ ሽጉጥ አወጣች። በቅጽበት ሬስቶራንቱ በጩኸት ተሞላ። ከባሎቻቸው ጋር የመጡ እንስቶች በፍርሃት በየጠረጴዛው ስር ተደበቁ። ከኔ የምታመልጥ መስሎ ነው? ሁሌም እንደበለጥከኝ፣ ሁሌም እንዴት ይህን የመሰለ ሰው አገኘሽ እየተባልኩ ያየኝ ሁሉ እንዴት እቺ ማስጠያ ይህን የመሰለ ሸበል አገኘች እያለኝ ምን አድርጌ ካንተ እንደምበልጥ ላስመስክር? ምን ባደርግ ነው የምሰብርህ? ንገረኝ። ምን ባደርግ ነው የማሸነፍ? ሽጉጡን ከሱ ፊት ለፊት ደቀነች። ሐረግ ባክሽ ተረጋጊ፣ በኋላ የሚቆጭሽን ነገር እንዳትሰሪ ባክሽ። ዝም በል። በራስ መተማመኔ ገደል የገባው አንተን ያገባው ቀን ነው። ሁሌም ከአንተ እንደምበልጥ ማሳየት ነበር ፍላጎቴ። የሽጉጡን አፈሙዝ በቀስታ አዙራ በፍርሃት ወደ ተቀመጠችው መዓዛ ደቀነች። ደስታዬ ደግሞ በማንም ውርጋት ሲነጠቅ ቆሜ አላይም። አነጣጥራ ተኮሰች። ነገር ግን ጥይቱ መዓዛንም ላይ ሆነ ቴዎድሮስ ላይ አላረፈም። ከመዓዛ በስተጀርባ አንድ በፍርሃት በተቀመጠ በአንድ ጎልማሳ ሰው ጭንቅላት ላይ እንጂ። ወዲያው ጠረጴዛው ላይ ጋደም ብሎ በዚያው ቀረ። ሬስቶራንቱ በጩኸት ድብልቅልቅ ወጣ። ሁሉም ለመውጣት መንጋጋት ጀመረ። ሐረግ ያደረገችውን ባለማመን አንዴ ሽጉጡን፣ አንዴ ቴድንና መዓዛን፣ አንድ የሞተውን ሰው እያቀያየረች እየተመለከተች ትርበተበታለች። ወይኔ ምንድን ነው ያደረግኩት? በፍርሃት ስትንቀጠቀጥ ሽጉጡን ከእጇ ወደቀ። የወደቀውን ሽጉጥ ሳታነሳው እጆቿ በፍጥነት በኃይል ተያዙ።
እነሆ እጆቿ ለመጨረሻ ጊዜ በነፃነት የተንቀሳቀሱበት ጊዜ ያ ነበር። ወይዘሮ አይናለም፣ ቴዲና መዓዛ የሐረግን የመጨረሻ ፍርድ የሚሰጥበትን ታድመው እንደወጡ 9 ዓመት ግን በቂ ነው አለች መዓዛ ግራ በመጋባት። ምኑን በቂ ነው? እንደዚች ያለች የሰው ከንቱማ ዕድሜ ልክ ነበር ፍራሽ በሌለው የሲሚንቶ ወለል ላይ ማስተኛት አሉ ወይዘሮ አይናለም ፍርዱ እንደማይበቃ ውስጣቸውን ስላመነ ከወትሮም የነበራቸውን የሐረግ ጥላቻ ይበልጥ ተቀስቅሶ። አንድ የምነግራችሁ ነገር አለ አለች መዓዛ ወደ ቤታቸው ለመሄድ ወደ መኪናው ገብተው ቴዲ መንዳት እንደጀመረ። ምንድን ነው እሱ አሏት ሁለቱም በአንድ ድምፅ። ለደቂቃ ፈራ ተባ እያለች ካስጠበቀቻቸው በኋላ እንደምንም ቃሉን ካፏ አወጣችው። አርግዣለሁ። በድንጋጤ መኪናው መሃል መንገድ ላይ በፍጥነት ቆመ። ምን? አርግዣለሁ። ድምጿ እየተቆራረጠ ደገመችው። የወይዘሮ አይናለም እልልታ መኪናውን አልፎ የአካባቢውን ሁኔታ አናወጠው። የእውነትሽን ነው ማዚ? አባት ልሆን ነው? አዎ ቴዲዬ አባት ልትሆን ነው። እሰይ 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 አሉ እናትየው። ድብልብል ከመውደድ ቆንጆ አግብቶ መውለድ። እንዴ እኮ እማዬ ከየት ነው ግጥም የሚመጣልሽ? አይኔን በአይኔ እያየው እንኳን ግጥም ምስጥ ቢመጣብኝ ምንም አልሆን። ተፈጸመ።